እግዚአብሔር እናመሰግናለን። በጣም ጥሩ። እግዚአብሔር እሱን እንድናመልከው መንፈስ ቅዱስ በመጣ ጊዜ እሱ እኔን ያከብረኛል ነው ያለው አይደለ? በቃ መንፈስ ቅዱስ ወደ ጉባኤ ሲመጣ ግለሰብ አይደለም የሚያከብረው፣ የሰውን ልዕልና አይደለም የሚያልቀው፣ ክርስቶስን የመስቀሉን ጌታ በሰዎች ፊት እያመጣ ምን ያደርገዋል? ከፍ ከፍ ያደርገዋል። እርሱ ደግሞ ከፍ ሲል አብዝቶ መንፈሱን ምን ያደርጋል? ይለቀዋል። እግዚአብሔር ይመስገን። ትልቁ ማን ነው? ስለኛ የሞተው፣ በአብ ቀኝ ያለው፣ በክብር የሚመጣው፣ ለዘለዓለም የሚነግሰው የነገስታት ንጉሥ ኢየሱስ ነው። ለእርሱ ክብር ይሁን። ምንም ሳይስተጓጎል ጠብ ሳይል ክብር ለእርሱ ይሁን። አሜን ሃሌሉያ። እግዚአብሔር ይባረክ። ሙታን ቢያስነሳ፣ ሽባ ቢተረትር ክብር ለእርሱ። አሜን ሃሌሉያ። አሜን። የተዘጋ ቢከፈት፣ ነገሮች ቢለዋወጡ፣ ታሪክ ቢገለባበጥ ክብር ለማን? በአርያም ለእርሱ። አሜን። እግዚአብሔር ጸባኦት አሁንም ክብር ይገባዋል። እግዚአብሔር በእናንተ ከልዕለ ተፈጥሮ በላይ የሆነ ነገር ይሰራል። የዚያን ጊዜ ግን ማን ይክበር? እርሱ ሊልቅ እኔ ግን ላንስ ይገባኛል አለ። እግዚአብሔር ይመስገን። ከሰዓት በኋላ ምን ይበለን? እየተናገረ ነው አይደለ? እግዚአብሔር ምንም ጥርጥር የለውም። እግዚአብሔር ይመስገን። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ሲናገር ሁልጊዜ ከራሱ አንጻር ነው። ከራሱ አንጻር ስላችሁ ሰውንም ቢናገር ምን ቢል ለክብሩ አብሮ ሊሰራ፣ ራሱን በዚያ ሊያጎላ፣ በዚያው መጠን ደግሞ ለሰውም ሊሰራ። አሜን። እግዚአብሔር ይመስገን። ሁልጊዜ እግዚአብሔር ምን ሲናገር ያምርበታል? መንግስቱን ማዕከል ያደረገ። አሜን። እንደ ተራ እኛን አለመቁጠሩ፣ የመንግስት ባለሟል አድርጎ ስለ መንግስት ማውራቱ አይገርማችሁ? ኢየሱስ ጌታ ነው። ስለ አንድ መንግስት፣ ስለ መንግስት ጉዳይ ለመገናኝ ለመወያየት በየሀገሩ constitution ኑ ይለያያል። የህዝብ ተወካዮች ምክር ቤት ምናምን ምክር ቤት ምናምን እዚህም አለ፣ ህግ መወሰኛ ምናምን ምናምን የሚባል ነገር። እነዚያ ናቸው ስለ ሀገሪቱ ህግ የሚነጋገሩት። እኛን ግን ትልቁ እግዚአብሔር ስለ መንግስቱ ጉዳይ እኛን ሲያነጋግር ሳኦል ሳኦል ስለምን ታሳድደኛለህ? ማነህ አንተ? አንተ የምታሳድደኝ እኔ ኢየሱስ ነኝ። ጌታ ሆይ ምን አደርግ ትወዳለህ ሲል እዚያው የተወካዮች ምክር ቤት የለ ከሰውየው ጋር ትልቅ ውይይት ጀመሩ። ስሜን በአሕዛብ ዘንድ በነገስታት ዘንድ ትሸከማለህ፣ ስለ ስሜም ብዙ መከራ ትቀበላለህ። ጌታ ያንተ ፈቃድ ይሆናል። ንጉሥ አግሪጳ ሆይ ከሰማይ ለተገለጠልኝ ሰማይ ቁጭ ብሎ ላጫወተኝ እውነት እምቢ አላልኩም። አሜን ሃሌሉያ። ከዚያ ወዲህ እምቢ አላልኩም አለ። ሰውየው የመፈታት እድል እያለው ቄሳር ፊት ትቆማለህ ስለተባለ ብቻ በቄሳር ፊት መቆሚያው ይግባኝ ብሎ ከመፈታት ባለመፈታት መሄድ ስለሆነ፣ አሜን ሃሌሉያ። ይሄ ሰው እኮ ይግባኝ ቢል ይፈታ ነበር ሲሉ ይግባኝ ያላለበት ምክንያት አለ። አንድ ቃል አለ ከእግዚአብሔር አፍ የወጣ፣ በቄሳር ፊት ትቆማለህ። አሜን ሃሌሉያ። ሰንሰለት ለብሶ ቄሳር ፊት ቆመ። የአገልግሎቱን ፍጻሜ እዚያ ጋር አደረገ። የመፈታት እድል እያለው ባለመፈታት ጌታ ከከበረ የሄደ ሰው። አሜን። በፈረስ ታጅቦ በሰረገላ ብዛት አይደለም ቄሳር ፊት የገባው፣ በእስራት ነው። ማን ይክበር? የመንግስቱን ወግ ይንገረን። አሜን። አሁን ከሰዓት በኋላ ሽሮ የለ በርበሬ የለ። የወሳኝ ጊዜ ሰው ብላችሁ ትጽፋላችሁ። የወሳኝ የቁርጥ ቀን ሰው። እግዚአብሔር የቁርጥ ቀን ሰው ዛሬ ያገኛል። ማንቱ ጋዲያባ እስቲ የቁርጥ ቀን ሰው ይገኛል የሚል ጮኸ አሜን ይበል። ይገኛል ዛሬ በዚህ ጉባኤ። አሜን ሃሌሉያ። ለምንም የማይኖር የማያመቻምች የቁርጥ ቀን ሰው፣ ታሪክ የሚቀይር፣ ሃሌሉያ። እግዚአብሔር በቁርጥ ከእርሱ ጋር የሚቆም ሻጊላ ሀዱማ። የቁርጥ ቀን ለምን አልክ? ቁርጥ ቀን ማለት ምን ማለት ነው ሲል ወሳኝ ጊዜ በየታሪክ አጋጣሚ በየዘመናቱ በሰው ልጅ ታሪክ ወሳኝ የሆኑ ጊዜያቶች አሉ። ወሳኝ ለምሳሌ ሕዝበ እስራኤል የተስፋው ቃል ሞልቶ እነርሱም በግብፅ የሚደርስባቸው መከራ በበረታባቸው ጊዜ ቁርጥ ጊዜ ላይ ነበሩ። 400 ዓመት ሞልቷል። Almost 430 ዓመት። እንደገናም ደግሞ ህዝቡ ግራ ገብቶት ጮኋል። የዚያን ጊዜ እግዚአብሔር ሲራራ ለሰው የሚሰጠው ሰው ነው። ለእኛ ለኃጢአታችን የሰጠው ፍጹም ሰው ፍጹም አምላክ የሆነውን ኢየሱስን ነው። አሜን ሃሌሉያ። የእግዚአብሔር የመጨረሻ የርኅራኄ መልሱ ገንዘብ አይደለም፣ ሰው ነው። ስለዚህ የሕዝቤን ጩኸት ሰምቻለሁ፣ በዚህ ቁርጥ ቀን ወርጃለሁ አለ። እነሆ አለና ሄዶ በዮቶር ባማቱ ቤት በግ ሲጠብቅ ማንን አገኘ? ይኸው ሙሴን። ሙሴ የሕዝቤን ጩኸት ሰምቻለሁና ና ነፃ ታወጣቸዋለህ። ግጥምጥም አለ። ሃሌሉያ። ለቁርጥ ቀን ሙሴ ተገኘ። ሙሴን የአምላክን ሰው እግዚአብሔር ሲወስደው ሕዝበ እስራኤል ዮርዳኖስና አምስት ኃያላን ነገስታት እያሉበት ርስቱን ሳይወርስ ሲሞት የቁርጥ ቀን አንድ ትንሽ ልጅ ተገኘ። ማን? ኢያሱ። ባሪያዬ ሙሴ ሞቷል፣ ይህንን ሕዝብ አሻግረህ ታወርሳለህ። ለቁርጥ ወሳኝ ቀን ያልተቋጨ ነገር የሚቋጩ። ዛሬ ግን የምናተኩረው በአንድ ብላቴና በልጅነቱ ተወልዶ አርጅቶ ያየነውን ሳሙኤልን ነው። የሳሙኤልን ዘመን የቁርጥ ቀን የሚያደርጉትን ነገሮች እናያለን። ሳሙኤል ለዘመኑ ሲገኝ ምን ሆነ እንላለን። ዘመናችን እኛን ምን ይለናል ነው። አንድ ሰው ይገኛል፣ አትጠራጠሩ አልኳችሁ። አሜን ሃሌሉያ። በከንቱ አትደክሙም ለጥፋትም አትወልዱም ያለ እግዚአብሔር። አሜን የሚል ጮሆ አሜን ይበል። ዛሬ ለጌታ በሁሉም ነገር እገኛለሁ የሚል ጮሆ አሜን ይበል። እግዚአብሔር ማካሪያ ባጃንያማ። እስቲ አንድ ጊዜ በዚህ ዘመን እኔ ለምን በሉ። በቃ በዚህ ዘመን እኔ ለምን፣ ቀድሞ ለምን አልተወለዳችሁም? ለምን እንትን አላላችሁም? በዚህ ዘመን ለምን ተወለደን? እግዚአብሔር ይባረክ። አሜን ናችሁ? አጠገባችሁ ያለውን ሰው ሻንታ ማዲያ ዘመናዊ ሰው ሁን በሉት። የዘመን ሰው ሁን በሉት። ዘመናዊ ማለት የዘመን ሰው ማለት ሽበት ቀለም መቀባት አይደለም። ሄደን አንደኛ ሳሙኤልን እናያለን። ዛሬ እግዚአብሔር በዘመናት አጀንዳ ሰው ያገኛል የሚል መራራ ቅናት የሞላበት የእግዚአብሔር መንፈስ ይገባብኛል የሚል አሜን የሚል ጮኸ አሜን ይበል። አሜን። ካጃሪካ ዶስ ካዲያላ ለወሳኝ ጊዜ የተገኘ ዳዊትን ተመልከቱ። እነሆ አባትየው ሂድና የወንድሞችን ደህንነት ጠይቅ፣ በጦርነት ሜዳ ላይ ናቸው፣ ከጎልያድ ጋር እየተፋጠጡ ናቸው ያሉት፣ አይዋጉም፣ ፈጣጦች ናቸው። ሂድና ጠይቀና ስንቅም አድርስላቸው ይላል። ዘቢብ ጥፍጥፍ ምናምን ይዞላቸው ሄደ። ወንድምየው የዘቢብ ጥፍጥፍ እርሱ የላከለትን እየበላ ትዕቢተኛ ይላል። ልዩ ትሁት ነው። የልብን ኩራት አውቃለሁ። እግዚአብሔር እንደ ልብ ያለው ሰው ነው። ወረኛ ያለው ዓላማ ያለው ሰው ነው። ኤልያብ ባለራእይ አይረዳም። ለኤልያብ ዳዊት ወረኛ ነው። ለናባል ለሰነፉ ሰው ዳዊት መንገደኛ ነው። ለእግዚአብሔር ግን ወሳኝ ጊዜ ወሳኝ ሰው ነው። ከዚያ ሲመጣ አየ። ሰማይ በጎልያድን ሊገጥም ላከው፣ ምድር ደግሞ እነሆ ለወንድሞቹ ቂጣ ሊያቀብል ላከው። ስለዚህ የምድሩን ተልእኮ ጨረሰና የሰማይን ተልእኮ ማስተናገድ ጀመረ። ይህ ያልተገረዘ ፍልስጤማዊ ምንድን ነው የሚለው? አረ ወሳኝ ወቅት ላይ ነው ያለ ነው። አረ ወሳኝ የሚገጥመው ጠፍቶ እያለ እንዳለ ንጉሥ ሳይቀር ፖፖ አስገብቷል፣ ቤቱ አስገብቷል። ማንም አይወጣም። ጉድ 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 እያለ ነው የሚመለሰው። መጣ፣ ገጥመዋለሁ አለ። ይሄ ወሳኝ turning point ነው አለ። እስቲ የቤተ ክርስቲያን አቅጣጫ ይቀየራል የሚል ጮሆ አሜን ይበል ባካችሁ። ማግላሃዲና ማቸይላ ሃዱማ። እስቲ በእኔ ዘመን የእግዚአብሔር ቤት አይቀለድበትም የሚል፣ የእግዚአብሔር ቃል አይቀለድበትም የሚል ሻኪላ ማግራባጋዳላ ሃዲና ማጄኔ ሜጋ። እስቲ ታሪክ አቅጣጫውን ይቀይራል። አዱማ የእግዚአብሔር መንፈስ በኃይል በቅናት የምገባበት ሰው አለ። ነድፌ የያዝኳቸው ሰዎች አሉ። አለቅም ይለኛል እግዚአብሔር። አሜን የሚል ጮኸ አሜን ይበል። ቢጮሁ ስለ መንግስቱ፣ ቢላወስ በውስጣቸው ስለ መንግስቱ፣ ቢያወሩ ስለ መንግስቱ፣ ሼላራ ማጋላ ሀዲና ማጀነመ ውስጣቸው ቢያዝን ስለ መንግስቱ። እሰይ ዘመን መጣ የሚል ጮኸ አሜን ይበል። አደባባይ የሞላ ወሮ በላ የሚጠረግ የቤቱ መልክ እሳት የሚነድበት፣ ወንጌል ወንጌል የሚባልበት፣ አሜን ሃሌሉያ። ሸኪላ ሪላ ኮማ ቻዲያ ፖራ አዚም የሆነ የሚገፈፍበት ዘመን መጣ። አዚሙን ሲገፈው የሚጠቀመው አንተን ነው በሉት። አጠገባቸው ያለውን ሰው ነገሮችን ወደ ልካቸው ሲያመጣ። ስለዚህ የቁርጥ ቀን ሰዎች ያስፈልጋሉ። አሜሪካ ቢንላደንን የገደለች ጊዜ ያንን ተልእኮ የወሰዱትን ኦባማ ምንድን ነው ያለው? የአሜሪካ የቁርጥ ቀን ልጆች ነው ያለው። ስልጠናውን ወሰዱ። ባፉ የወጣው እኮ ነው። የአሜሪካን እውነትም የቁርጥ ቀን September 11ን ያቀነባበረውን ሰውዬ ገብተው እዚያው ምንም ሳይስቱ ሳይሞቱ ገድሎ መውጣት ከባድ ነገር ነው። መንፈስ እስኪመስል ድረስ የተወራለትን ሰው። ስለዚህ እነዚህ የአሜሪካን የቁርጥ ቀን ሰዎች ናቸው አለ። ለሰው የቁርጥ ቀን ሰዎች ካሉ ለሰማዩ መንግስት የእግዚአብሔርን ልብ የሚያሳርፉ፣ አሜን አሜን አሜን፣ ልቤ ደስ የተሰኘችበት ምርጤ ያለው ማን ነው? ዳዊት። የእሴይ ልጅ ዳዊትን አገኘሁት። ወይ ዛሬ እናንተ አይደለም እግዚአብሔር የምታገኙት፣ እግዚአብሔር እናንተን ያግኛችሁ። እስቲ እግዚአብሔር ያግኘኝ የሚል ጮኸ አሜን ይበል። አሜን የሚል ጮኸ አሜን ይበል። ሁለንተናዬን ያግኘው የሚል ጮኸ አሜን ይበል። ማገልትም ባርካዲላ ኢላ ሀዱማ። ሳሙኤል ማን ነው? በመጀመሪያ ደረጃ የሳሙኤል ዘመን መልኮችን ትይዙልኛላችሁ በደንብ። ይሄ ሳሙኤል የተወለደበትን ዘመን፣ ዘመኑ ነው ሳሙኤልን የቁርጥ ቀን ሰው ያደረገው። ሳሙኤልን ዘመኑ ነው የቁርጥ ቀን ሰው ያደረገው። ጀግኖች ዝም ብሎ በሜዳ አይወለዱ። ጀግኖችን ሊያጎላ የሚፈልግ የቁርጥ ቀን አለ። ስለዚህ በትውልድ መካከል ትውልድን እግዚአብሔር በስራ ይወልደዋል። የሳሙኤል ዘመን ምን ይመስላል ብለን ስንል፣ አንደኛ ራሱን እንደ አዙሪት እየደገመ የዘለቀ የጨለማ ዘመን ነበር። Almost ከ280 300 ምናምን ዓመት በላይ እስራኤል በሆነ አዙሪት እየደገመ ያሸንፋል፣ ድል ይነሳል፣ እግዚአብሔር ጋር እልል ይላል። እንደገና ተመልሶ አዙሪት ውስጥ ይገባል። አዙሪት ውስጥ ይገባል። መሳፍንት ያስነሳለታል፣ እንደገና ይክዳሉ። መሳፍንት ያስነሳለታል፣ እንደገና ይክዳሉ። ያ ሰው ሁነኛ መሪ ያጣበት፣ የመሰለውን እያደረገ በሚያደርገውም ከእግዚአብሔር ጋር እየተጋጨ አዙሪት ውስጥ የገባበት ዘመን ነው። አበሳውን ያየበት ጨለማ የተባለ ዘመን ያ ዘመን ነው። ይሄ ልጅ በዚያን ጨለማ ወቅት ብቅ አለ። ሰይ አሜን። እግዚአብሔር ጨለማውን ሳያነጋ ሰው ይወልዳል። እሰይ። እናንተ ጨለማው ግፍፍ እንዲል ነው የምትፈልጉት፣ አንተን ይፈልጋል። በተገፈፈ መኖር ማንም አያቅተው። አንዳንድ ሰዎች አሉ አይዘምቱም፣ ግን አዝማቾች። የሀገራችን የዘመቻ እንትን ዘፈን አለ። ሀገር የለ ሰው እህም አልሰጥም አለ። ምን አለ ጀግናው ምን አለ? ሀገር የለ ሰው አልሰጥም አለ። እነዚህ አዝማቾች እግራቸው አይነቀልም። በዘፈናቸው ግን ብዙ ሰው ወደ ጦር ሜዳ ይነዳሉ። ሀገር የለ ሰው እህም አልሰጥም አለ ምናምን የሚሉ ወደ ጦር ሜዳ ሄዱ። ንክች አረጓትም። መጣላችሁ አገር ቤት እያለ ሀገር የለ ሰው እህም አልሰጥም አለ። ተጎርዶ ሲመጣ ሰፈር ነው ያሉት። መጣ እንዴ ቦርዷን እንዴ እያሉ ያሾፋሉ። መጣላችሁ አይደል? የአገር ቤት የድሮ ትዝታ አሉ። በደንብ ዘፈን የሚያወጡ ሰፈርም በቃ አሁንም አሉ። ሁለተኛ ከዘመኑ መገለጫ አንዱ እግዚአብሔርን የማያውቁ ግን እግዚአብሔርን የሚያገለግሉ አገልጋዮች የበዙበት። እግዚአብሔርን የማያውቁ ግን እግዚአብሔርን የሚያገለግሉ አገልጋዮች የበዙበት። እግዚአብሔርን የማያውቁ ሰዎች እግዚአብሔርን ለማገልገል ድፍረት ያገኙበት።
እግዚአብሔርን ለማገልገል እግዚአብሔርን ማወቅ ያላስፈለገበት ጊዜ፣ ያን ጊዜ ነው ልጁ ብቅ ያለው። ሄደን እናንብብ። አንደኛ ሳሙኤል ምዕራፍ 2 ቁጥር 12። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር። ግን በተገላቢጦሽ እግዚአብሔርን ያገለግላሉ። እግዚአብሔርን አያውቁም፣ እግዚአብሔርን ያገለግላሉ። እግዚአብሔርን እንወቅ እናውቀውም ዘንድ እርሱ ተዘጋጅቷል። እንዴት ነው የማታውቁትን የምታገለግሉት? እንዴት ነው የማታውቁትን የምታስተናግዱት? ጭራቅ አታስተናግዱ መቼም ሰው ብላችሁ። የማያውቁትን ጌታ ያገለግሉ ነበር። ስለዚህ እግዚአብሔርን ማወቅ አያስፈልግም ነበር። የኤሊ ልጆች በዚያን ዘመን ካህናት ናቸው። እግዚአብሔርን ማወቅ አላስፈልግም። በዚህን ሰዓት ትንሹ ብላቴና ከአንዲት መካን ማህፀን ከመካንነት ጋር ግብ ግብ ከያዘች ሴት ብቅ አለ። እግዚአብሔር ከየት አቅጣጫ ብቅ እንደሚል አያውቅም። ቤተ ክርስቲያንን ያሳርፋል የሚል ጮኸ አሜን ይበል እባካችሁ። እስቲ ጌታ ይረዳናል በሉ። አጠገባችሁ ያለ ዣኪላ አሙባ ኢላሃዱማ፣ ይሄን ዘመን በምንም ተአምር አልቀበለውም፣ አቅጣጫው ይቀየራል የሚል ጮኸ አሜን ይበል እባካችሁ። ማና እንዲያል ቱላ ኢናኪላ ሃዱማ፣ አመንዝራዎች፣ ክፉዎች አደባባዩን ወረው የቤተ ክርስቲያንን መልክ ያበላሹበት ዘመን ይቀየራል። አሜን የሚል ጮኸ አሜን ይበል። የያዙት ኃይል ይራገፋል። እነዚህ አመንዝራ ሴሰኞች፣ ስዶች፣ ባለጌዎች ይቆማሉ። ሰው ፈለገ እግዚአብሔር፣ አገኛለሁ ይለኛል እግዚአብሔር። አሜን የሚል ጮኸ አሜን ይበል። እኔ የማየው በምድሬም ላይ አሁን በእናንተ መሃል የሚጣደፍ እግዚአብሔር፣ አሜን የሚል ጮኸ፣ ለዓላማ የሚጣደፍ እግዚአብሔር፣ ሸኪራ ያገኘውን ብድግ አድርጎ ይዞ የሚሄድ የሚበቀል እግዚአብሔር፣ የወንጌልን ልክ የሚያመጣ፣ አሜን የሚል ጮኸ አሜን ይበል። ይሄ በሬ በሬ ወለደ የሚል ተረት የሚያበቃበት፣ ንጉሱ ብቻውን ከብሮ የሚታይበት፣ አሜን የሚል ጮኸ አሜን ይበል። እግዚአብሔርን ፊት ለፊት የምናይበት ዘመን መጣ። እሰይ! እግዚአብሔር አንዱ መገለጫው እግዚአብሔርን የማያውቁ ግን እግዚአብሔርን የሚያገለግሉ አደባባዩን የሞሉበት ዘመን፣ ደፋሮች ማለት ነው። ሶስተኛ ሌላ መገለጫው የእግዚአብሔር ቤት ስርዓት ያለ ቅጥ የተመሰቃቀለበት፣ ያለ ቅጥ ምን የዋለበት? የተመሰቃቀለበት፣ ስርዓት ያጣበት። አንደኛ ሳሙኤል ምዕራፍ 2 ቁጥር 17 ሄደን፣ ሰዎቹም የእግዚአብሔርን ቁርባን ይንቁ ነበርና የጎበዛዝቱ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረና። የእግዚአብሔር ቤት ቁርባን ስቡ የእግዚአብሔር ነው። ስቡ ለእግዚአብሔር ከተቃጠለ በኋላ ቀጣዩ የሌዋውያን ድርሻ አለ። ወስደው የሚበሉት ድርሻ አለ። ስብ ግን ሁል ጊዜ የእግዚአብሔር ነው። ስለዚህ ያ ሳይቀርብ በፊት ሌዋዊው ለመብላትም አይጣደፍም። በኩር የእግዚአብሔር ነው። ግን አሁን ምንድን ነው? አምጣው ይላሉ። ተው እንጂ ለእግዚአብሔር ነው፣ እረ ረጋ በሉ ሲል በግድ እንወስደዋለን ብለው ሜንጦ ነጥቀው የሚበሉ ደፋሮች፣ ስርዓት የጣሱ ስርዓት አልበኞች የሞሉበት ጊዜ ትንሹ ብላቴና ብቅ አለ። ሾ እሰይ! ነገስታት ሲፋንኑ፣ ኃያላን ሲፋንኑ፣ እነሆ ቤተ ክርስቲያን ስትደበላለቅ፣ የመለኪያ ዘንጉ ሲወድቅ ብቅ የሚሉ ሰዎች አሉት። እስቲ እግዚአብሔር የሰው ድሃ ሆኖ አያውቅም የሚል ጮኸ አሜን ይበል። እሰይ! እልልታና ጭብጨባ ለጌታ። የኔ ጌታ ስሙ ብሩክ ይሁን። አሜን የሚል ጮኸ አሜን ይበል። በሀገሬ ውስጥ ኃያላን ለመቀስቀስ በር የከፈተልኝ በእናንተ በወዳጆቼ መሃል ኃያላንን ለመቀስቀስ ስለላከኝ ስሙ ብሩክ ይሁንልኝ። እሰይ እናንተን ስላገኘኋችሁ ደግሞ አሜን የሚል ጮኸ አሜን ይበል። አጠገባችሁ አንተ ሰው። ሌላው መገለጫው የእግዚአብሔር ቤት ስርዓት ያጣበት ያለቅጥ። አራተኛው ሌላው የዘመኑ መገለጫ በዚህ ሁሉ ምስቅልቅል ሃይ ባይ ከልካይ መጥፋቱ። ሃይ ባይ ከልካይ ጠፋ። በዚህ ሰዓት ብቅ አለ። አንደኛ ሳሙኤል ምዕራፍ 2 ከ27 እስከ 30። ሃይ ባይ ከልካይ የጠፋበት፣ እንትን አይ ኧረ አይገባም ነውር ነው የሚል የጠፋበት፣ የነውር ልኩ የወደቀበት፣ ሰው ፈርቶ የተሰበሰበበት፣ ቢነካኝ ያነካካኝ። የሚገርመው ግን ሰው ጨርሶ አልጠፋም። ሰውየው የጠፋው እያለ ነው። እያለ ነው የጠፋው። እያለ የጠፋው ኤሊ ነው። ኤሊ እያለ ነው የጠፋው። Authorized ነው። No ማለት ይችላል። ኤሊ ያረጀበት፣ በቸልተኝነት የተመታበት፣ የፈዘዘበትና የደነገዘበት፣ በጥልቅ እንቅልፍ የተመታበት ነው። ነበረ የለም። Paradox አለ የለም። ዛሬ በአደባባዩ እየፋነኑ ባሉ ሰዎች ፊት ለፊት ሰዎች አሉ። በሁሉ አቅጣጫ no የሚል ሰው ነው የጠፋው። No የሚል ሰው ነው የጠፋው። ለነገሩ ሰራዊቱም ያስፈራል። ሰራዊቱ ስላችሁ ይሄ ህገወጡ ሰራዊት ያስፈራል። ጉሮሯችሁን አንቆ ይሰቅላችኋል። ጣፋጭ ጣፋጩን ነገር ንገሩን፣ ከኛ ዞር በሉ ይላል ኢሳይያስ ምዕራፍ 30 ላይ። ሰራዊቱ ጣፋጭ ጣፋጩን ነገር ንገሩን፣ ዞር በሉልን፣ እግዚአብሔርን ከመንገዳችን አርቁት። 30 ላይ ኢሳይያስ ላይ ሄዳችሁ አንብቡ። ያስፈራል፣ ሰራዊቱ ያስፈራል። ግን የለም። ልጆቹን በጣም ሲነግራቸው ምን ይላል? እኔ ልፍስፍስ መሪ አትውደዱ። ልጆቼ ሆይ፣ ሰው ከሰው ቢጣላ ሰው ያስታርቃል። ሰው ከእግዚአብሔር ቢጣላ ማን ያስታርቃል እያለ ያላዝናል። ሻንቱራ አይሆንም ነው በቃ፣ አይሆንም ነው፣ አይሆንም በቃ። ሁለት ያገባ ሰው ሶስተኛ ሲደግም አይሆንም ነው። አሁን የምታነበው የምታገባው ወይ በቁርአን ህግ ነው ሄደ። እዚህ ቤት የምንዳኘው በእግዚአብሔር ቃል ነው። አሜን። ሄደ በዚያው ነው በቃ መዳኘት ያለብን። አጭበርባሪ የሆነ ሰው በመካከል ካለ no መባል አለበት። እየተናገረ የእግዚአብሔርን ሕዝብ የሚያምታታ ሰው ካለ አቁም መባል አለበት። እያለ ግን ዝም አለ። ዛሬ እኮ ሰው መጋጨት አይፈልግ፣ መነካት አይፈልግ። አንዳንዱ ከሰው ጀርባ ሆኖ በሰው ሳንጃ ነው ሰው የሚወጋው። እኔ አንድ ጊዜ ትዝ ይለኛል እና አስተማሪ ነበርኩና ትምህርት ቤት ሄጄ ገና እንደገባን ትኩስ ነን፣ ምንንተከተክ ማለት ትኩስ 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 ነበርንና ስብሰባ ተሰብስበን በቃ ሰውየው ስብሰባ ሳንገባ ሲዲ አዋጠ። ሲዲ ጎረስን። በቃ በደንብ አድርጎ ግለቱን እኛ ውስጥ አስገባ፣ ነገሩን እኛ ውስጥ አስገባና ገባን ስብሰባ። ነገሩን አናውቀው ምን አንል ብቻ እጅ ብድግ አልንና ሀሳብ መስጠት ጀመረ። ኃይለኛ ከሰውየው በላይ boiling እንትናችን ቀጠለ። አዲስ ነን ለ staff ኡ ሀሳብ አለን። ያ የኔ ጓደኛ ተጨማሪ አለ። ነገሩ ተጋጋለ። ዳይሬክተሩ ዝም ብሎ አየን እና ከየት አካባቢ እሩምታ በእኛ ውስጥ ሆኖ የተኮሰ ሰው እንዳለ ያውቃል። በኋላ ልክ ሲጋጋል ያ ያጋጋለን ሰውዬ እጁን አወጣ። በእውነት አስታራቂ ሀሳብ አለኝ አለ። የዚህን ጊዜ ባነንኩ። አስታራቂ? አዎ። አቶ በላቸው እንግዲህ የተጣላ ነው እኔ እናንተ ሳንሆን እሱና አንተ ናችሁና ታረቁ አልኩ። ሀሳቡ የእሱ ነው፣ እሱ ነው የነገረን፣ የተንተከተክ ነው። እኛ ስንግል እርሱ ቀዘቀዘና አስታራቂ ሆነ። ስለዚህ የሚታረቅ ሀሳብ የለም፣ እሱ ነው ዋናው አልኩኝ። አንዳንድ የማይጮሁ አስጯሂዎች ቤተ ክርስቲያን ውስጥ አሉ። ጠጋ ይሉና ይላሉ። ማን እንደ ቆርቆሮ እንደሚጮህ ያውቃሉ። ያኛው ደግሞ ገና እንደተነገረ እያለ ይመጣል። ከኋላ አስተኳሽ አለ።
እዚህ የለም። እግዚአብሔር ሶስቴ ይባርካችሁ። የማይናገሩ ጨዋዎች እንዲህ የሚሉ፣ እንዲህ የሚሉ፣ ሃሌሉያ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ብሏል። በኋላ እኮ አቀባብለውላችኋል። በጨዋዮች አሉ ደግሞ በቃ ለመጮህ የተዘጋጁ አሉ። በቃ በደንብ እንደው የሚነቃነቁ፣ ይሄም እግራቸው እጃቸው ምላስ የሆነ እዚህ የለም። ሶስቴ ይባርካችሁ። በሰላም ልሂድበት። ሌላው አምስተኛው የዘመኑ መገለጫ የእግዚአብሔር ቃልና ራእይ የማይገለጥበት ዝግ መሆኑ። የእግዚአብሔር ቃልና ራእይ የማይገለጥበት፣ ጭጭ ብሏል ሰማይ፣ ዝም ብሏል ሰማይ። የእስራኤል ሕዝብ መመሪያቸው ምንድን ነው? የእግዚአብሔር ቃል ነው። ያ የለም። ያ በሌለበት ደግሞ አንደኛ ቃሉ የለም፣ ብርሃን የለም ተብሎ መሰዊያው አካባቢ ያለው አገልግሎት አልተዘጋም። የመሰዊያው አገልግሎት ታግዶ ልክ እንደ አሞጽ ዘመን እንደው ይህ ህዝብ ሲመጣ በፊቴ ላይ ማን እንትናቸው መስዋዕታቸው ፋንድያ ነው፣ ፊታቸው ሊበትን። በኤርሚያስም ማን ነው በር የሚዘጋልኝ ብሏል። ማን ነው መጥቶ በእሁድ ቀን ዝግት የሚያደርግልኝ ብሎ እግዚአብሔር excommunicate፣ በቃ አይገናኙኝ፣ አይምጡ የሚል ቃልም አውጥቷል። አሁን እኮ ቃል የለም፣ የእግዚአብሔር ሐሳብ የለም፣ መድረኮች ግን ክፍት ናቸው። እና ታዲያ ክፍት ሁሉ ለሆነው ለአደባባዩ ምን ይሆን የሚነገረው ብላችሁ ስትሉ ቅራቅንቦ፣ ቅራቅንቦ። የዚህን ጊዜ ሳሙኤል ብቅ። አጠገባችሁ ያለውን ሰው ጨለማ ብቻ አትይ፣ ብርሃንም አለ በሉ። ወንበዴ ብቻ አትይ፣ እግዚአብሔር ልጅ ወልዷል በሉ። አሜን የሚል ጮኾ አሜን ይበል። አጠገባችሁ በምታየው ልብህ አይውደቅ፣ ያልታየ ሰው ተወልዷል በሉ። እስቲ በደንብ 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 እስቲ እግዚአብሔር ቅሬታዎች አሉት የሚል፣ አንዱ እኔ ነኝ የሚል፣ የጸሎት ቅሬታ፣ የእውነት ቅሬታ፣ የጽድቅ ቅሬታ፣ የቅድስና ቅሬታ፣ የወንጌል ቅሬታ እኔ ነኝ የሚል ጮኾ አሜን ይበል። ሰይ ለተፈለገበት ይሄንን አንደኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ ታገኛላችሁ። ምን ይላል? እንደው ድፍን አድርጎ ድብን አድርጎ ነው። ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበረ፣ ራእይ አይገለጥም ነበረ ይላል። እዚህ 3:1 ላይ፣ ይቅርታ፣ 3:1 ላይ ምን ይላል? ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በዚያም ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራእይም አይገለጥም ነበር። አሳዛኝ ነው። ሕዝበ እስራኤል direction ለማግኘት ወደ እግዚአብሔር ቃል ሲመጣ የለም፣ የለም፣ አስማትና መተት የሞላበት። አምስተኛ ነው። ለተፈለገበት ዘመን የተገኘው ሳሙኤል ማን ነው? እሱን እናያለን። አምስቱን ነጥብ ያዛችሁልኝ አይደለ? ለተፈለገበት ዘመን የተገኘው ሳሙኤል ማን ነው? Who is he? ሾ ሰየነ ጌታ፣ አንተ ኃያላን አላችሁ እዚህ ውስጥ። እግዚአብሔር ስሙ ብሩክ ይሁን። አሜን። ይኸውላችሁ ምልክታችሁ ምን እንደሆነ ልንገራችሁ። የሆነ ነገር የእግዚአብሔር ልክ ገብቶባችኋል። የእግዚአብሔር ክብር ገብቶባችኋል። በአንድ ወቅት የቀመሳችሁት የእግዚአብሔር ልክ አለ። ልጆችም ሁኑ አዋቂዎችም ሁኑ ልክ ገብቶባችኋል። ያ ልክ ሌላውን ሁሉ እያዋረደ ሰው ሁሉ እንደው ግር የሚልበትን እናንተ reject ያደርጋል። ተራ ሰው አይደላችሁም። አሜን የሚል ጮኾ አሜን ይበል። እሰይ ዣጊላ ኤርካዶላ ሀዲጋይስ አሜን የሚል ጮኾ አሜን ይበል። በልጅነታችን ቤተሰቦቻችን ሲያሳድጉን በጣም ጨዋ ናቸው። እግዚአብሔር ይባረክ። ብዙም ጉድለት ቢኖርባቸው እኔ እናትና አባቴን በጣም እወዳለሁ፣ አከብራለሁ። በደንብ አሳድገውናል። ትልቁ ነገራቸው ሰፈር ሄዶ እንዳይቀላውጥ ይሉና በደንብ ያበሉናል። ከበላን በኋላ ሰፈር ብንሄድ ብላ ቢሉ እንዲህ ነው የምንለው። እንዲህ አሁን በላው እንላለን። በኮልታፋማ አሁን በያው እንላለን። ቤተሰብ አናስወቅስ፣ ባገኘንበት ያገኘነውን ድግስ ሁሉ አንጠልፍም እንዴ። እናትና አባታችን በጣፈጠ ነገር ቀድመው የድግሱን ጉልበት መና ያደርጉብናል። ውይ አሜን የሚል ጮኸ አሜን ይበል። ስለዚህ እኛም ኮርተን ቤተሰብም አኩርተን እንመጣለን። የገሌ ልጅ እኮ ብላ ቢሉት አይበላም። ለምን? ቀድሞ ስለበላ። አሁን ምንድን ነው? የጽድቅ አርበኞች ቀድመው ከአምላካቸው ሻንቱራ ማንቱራ ሻኩራ ትኩሱን ስለሚበሉ ሚና ሪጋ ለሃዱማ ገለባ አይበሉም። አሜን የሚል ጮኸ አሜን ይበል። እስቲ ጌታ ይረዳኛል የሚል ጮኸ አሜን ይበል ባካችሁ። የገለባ ዘመን ያበቃል የሚል ኒላሮዋ ጊያምፖራ ሴላ ሀዲማ እግዚአብሔር በኃይል አለ እዚህ ቦታ። አሜን የሚል ጮኸ አሜን በኃይል አለ። ሾ ያ ሳሙኤል ማን ነው? ማን ነው ሳሙኤል? ይሄ በታሪክ ድንገት ኤሊም የኤሊም ልጆች ሳያውቁ ብቅ ያለው ሳሙኤል ማን ነው? አንደኛ ለእግዚአብሔር በወሳኝ ወቅት ተወልዶ አልፎ የተሰጠ ነው። ሴትየዋ ስትጸልይ ትዝ ይላችኋል። ሐና ጸለየች። ጸሎቷን እየቃኘች እያስተካከለች ፍናናን ለምን ለማለት ነበረ? ለፍናና የቅንዓት መልስ ለመስጠት ነበር ስትጸልይ የነበረው፣ ትዝ ይላችኋል። አሁን ግን ስታየው የወላድ መካን የሆነው ራሱ እግዚአብሔር ነው። ስታይ ቤት የለም። ምን አለች? ጸሎቷን ስትቀይር ብትሰጠኝ መልሼ እሰጥሃለሁ። ይኸውላችሁ አይናችሁ ተከፍቶ በእግዚአብሔር ቤት ያለው ጉድለት ሲታያችሁ ስጠኝ ስጠኝ ብቻ ሳይሆን ብትሰጠኝ መልሼ እሰጥሃለሁ። ሰው ወልዶ የሰው ድሃ የሆነ እግዚአብሔር አየች። ምን ይታያችኋል? ማንን ልላክ ማንስ ይሄድልናል የሚል እግዚአብሔር ድምፅ ይሰማችኋል? ብትሰጠኝ መልሼ እሰጥሃለሁ። የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያህም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ። በኢየሱስ ስም። ምን ማለት ነው? የዘመኑ ተሐድሶ የሳሙኤልን የዕድሜ ልክ አገልግሎት ጠይቋል። አጠገባችሁ ያለው አሁን የምትፈለግበት ጉዳይ የዕድሜ ልክ ነው በሉት። እንደ በኮንፈረንስ ጠጋ ብለህ ላላላላ ብለህ የምትመለስበት አይደለም። ሳንጃ ባፈሙዝ አድርገህ የምትገባበት ነው። ዘመኑን ሁሉ እንትን ያገለግልሃል። አገልግሎት በማይፈለግበት የኤሊ ልጆች አደባባዩን ባጨማለቁበት ጊዜ ይሄ ልጅ turning point እንደሆነ አውቃለች። እሰጠዋለሁ አለች። ዋ እንቆይ አንተ ወሮበላ ሁሉ ሳትል አትቀርም። መጣ የናዝሬቱ ኢየሱስ። እኔ በጣም የሚገርመኝ ሁለት መሰጠት ነው የተሰጠው። አንደኛ ቤተሰቡ ወሰዱና በአንደኛ ሳሙኤል ምዕራፍ 1 27 እስከ 28 ሄዳችሁ ስታነቡ ታገኙታላችሁ። ስለዚህ ሕፃን ጸለይኩ፣ እግዚአብሔርንም ለመንኩት፣ ልመናዬን ሰጥቶኛል። እኔም ደግሞ ለእግዚአብሔር ሰጥቼዋለሁ። ዕድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል። አይናገር አይሰማ፣ ወይ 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 ያለ ነው አምጥታ የሰጠችው። የእርሱ ፈቃድ እንዳለ ሲያድግ ይለያል። አንደኛ በቤተሰቦቹ ነው የተሰጠ። የእሱ ይሁንታ አልተጠየቀም። አደገ ይሄ ልጅ። ይሄን ማፍረስ ይችላል አይችልም? ወጥቶ ኳስ መጫወት ይችላል አይችልም? ግን በመሰጠቱ ተስማምቶ የቀጠለ ሰው ነው። ከቤተ መቅደስ ከእግዚአብሔር ብርሃን ስር ሮጦ ወደ ኳስ ሜዳ ወደ ዱርዬነት አልሄደም። እዚያው ቀረ። ራሱን እንደገና እንደገና በኪዳን አሰረ። አይገርማችሁም? ሳሙኤል የሚገርም ነው። እግዚአብሔር ሰው ሲፈልግ ለካስ እስከ መጨረሻ ይሰራዋል። ያገኘህ ብቻ ጉድ ነው የሚፈላው። ያገኘህ ብቻ ጉድ ነው የሚፈላ በሉት። አትንፈራገጥ በሉ፣ አትላላጥ በሉት። ወይ ዛሬ ስንት ነገር ሊፈርስ ነው።
ይሄ መጥቶ በዲያስፖራ ቡልኮስ የተደበቀ ሁሉ ሊወጣት ነው። ከኢትዮጵያ መጣ እንጂ ከእግዚአብሔር አላመለጥክም። ሾ ያመለጠ ሰው ይያዛታል። ያገኛል ሰው። ለእግዚአብሔር በወሳኝ ወቅት ተወልዶ አልፎ የተሰጠ ሰው ነው። በመሰጠቱም የቀጠለ ነው። እማዬ ሰጠሽኝ፣ አዎ ቀጥያለሁ አለ። አሜን። ጠዋት ነው ስለ ዮሐንስ ሲነገር የነበረው እዚህ ቦታ ፕሮግራም። በጣም የሚገርማችሁ ወንድ ልጅ ትጸንሳለች፣ ስሙንም ሳሙኤል ትለዋለህ። የሰው ጉልበት ውጤት ሳይሆን ሳሙኤል ማለት የእግዚአብሔር የተትረፈረፈ በረከት፣ የእግዚአብሔር ስጦታ ማለት ነው። አርጅተዋል። ሳሙኤል የሰው ውጤት ሳይሆን የእግዚአብሔር ውጤት ነው። በመወለዱም ሶስት ሰዎች ባለድርሻዎች ናቸው። ሶስት አካላት በመወለዱ ደስ ተድላና ደስታ ይሆንልሃል፣ እልል ትላለህ። ኤልሳቤጥም ገንፎዋን ትበላለች። በዚያ ሁለታችሁም ጥርግ ትላላችሁ። ከዚያ ወዲህ ስለ ኤልሳቤጥና ስለ ዘካርያስ ምንም አናውቅም። ባጭር ቃል አርጅተዋል፣ ሞተዋል ማለት ነው። በጣም የሚገርመው ኤልሳቤጥ ስትወልድ ኧረ በስተርጅና ውሃ የሚያቀብልሽ እሰይ እለለለለለለለ ሰው የማይጥል እግዚአብሔር ሲል ዘካርያስ መጥቶ አንተ ሕፃን የልዑል ነቢይ ትባላለህ፣ ለእኛ በር ዘጊ ሳትሆን መንገድ ትጠርጋለህ ብሎ ለሕፃን ትንቢት ይነግራል። ትንቢት ይነገረዋል እንዴ ሕፃን ይሰማል። እግዚአብሔር ጆሮ ሲከፍት እግዚአብሔር ስሙ ብሩክ ይሁን። በመወለዱም ብዙዎች ደስ ይላቸዋል። ሳሙኤል ለእናንተ የስድብ ማስወገጃ ነው፣ ለብዙዎች ደስታ ነው፣ ለእኔም የክብር መንገድ ነው አለ። በጣም የሚገርማችሁ አንድ ነገር ጥዬላችሁ ልለፍ። አንድ ነገር ወደ እናንተ ሲመጣ ሶስት ባለድርሻዎች አሉ። ማንኛውም ነገር እናንተ አላችሁ፣ ሌሎች አሉ፣ እግዚአብሔር አለ። አጠገባችሁ ያለው ሰው የሶስት ነው በእጅ ያለው ነገር፣ ጸጋም ይሁን ምንም ይሁን በቃ የሶስት ነው በሉት። አሜን ናችሁ? የሶስት ነው። በመወለዱ እኔ አሁን ለምሳሌ አላቃችሁም። ጸጋ ስቀበል እኮ ለእናንተም ሆንኩ ማለት ነው። እኔ ሂርና ዋሻ ውስጥ ስነፋረቅ የት ነበራችሁ? የት ነበራችሁ? እግዚአብሔር በሙቀጫው ብለሙሉ ሲወቅጠኝ የት ነበራችሁ? ግልጽ ነው አባባሌ። ግን ዛሬ ለእናንተም ተረፈ። የብዙዎች ነን ማለት ነው። እስቲ አሜን የሚል ጮህ አሜን ይበል። አጠገባቸው ያለውን ሰው አንተ ዘንድ ባለኝ ነገር መብቴ ነው በሉት። ገባችሁ? እሰይ። ይህንን ካላወቃችሁ አደጋ ላይ ትወድቃላችሁ። አኞ ትሆናል ትላላችሁ። ሁለተኛ ለሚፈለግበት ወሳኝ ዓላማ ሳሙኤል ያደገ ሰው ነው። ለሚፈለግበት ወሳኝ ዓላማ ያደገ ሰው ነው። እንዴት አደገ? ለሚፈለጉበት ወሳኝ ዓላማ ብቁ ለመሆን እድገት ወሳኝ ጉዳይ ነው። God is God of process። እግዚአብሔር የሂደት አምላክ ነው። አሜን። ያሳልፋል፣ ያሳድጋል፣ ያበስላል። እግዚአብሔር የጥሬ አምላክ የችኮላ አምላክ አይደለም። አሜን አሜን ናችሁ። አንድ ጸጋ ወደኛ ሲመጣ በጸጋ ስጦታው እግዚአብሔር ምን አይልም፣ አይጸጸትም። ግን ይህን ጸጋ ማቀፊያው የሆነ ህይወት መብሰል አለበት፣ ማደግ አለበት። ለምን ይዞ እንዲቆይ። ለምንድን ነው እግዚአብሔር በምድራችን ላይ ሰዎች ተነስተው ቁልቁል የሚወርዱ ስትሉ፣ ጸጋው ነፃ ስለሆነ ይወርድባቸዋል። ከዚያ በኋላ ገላጋይ የላቸው፣ ገራዥ የላቸው፣ መካሪ የላቸው፣ ሁሉ በሁሉ ሃሌሉያ ኮኮሎ ይላል። ኧረ ተረጋ በል፣ ቁጭ በል፣ የትም አይሄድም። ሃሌሉያ ቀብቶኛል እግዚአብሔር ሃሌሉያ። እንዴት አይነት ነገር ነው! እግዚአብሔር የመርህ አምላክ ነው። ክርስቶስም በእውቀት በጥበብ በሞገስ በሰውና በእግዚአብሔር ፊት አደገ ይላል። እድገት ደግሞ ሂደት ነው። ጸጋ ቅጽበት ነው፣ ሂደት ግን ነው። እኔ ህይወቴን አይቶ አይደለም እግዚአብሔር ጸጋ የሰጠኝ፣ ከባህሪው ነው የሰጠኝ። አሜን። ማንም እንዳይመካ ድነት በምንድን ነው? በጸጋ ነው። እማገለግልበት ጸጋ እኮ ይሄ ሰው ያዋጣኛል ብሎ እንደው ብርቱ ስለሆንኩ አጥንተ ብርቱ ስለሆንኩ ደካማ ባለው ጊዜ ነው የፈሰሰው ጸጋው። ስለዚህ ይህን ጸጋ በእጄ እንዲቆይ እቃ ማበጀት አለብኝ። ይሄንን ሸክላውን የክብሩ ታላቅነት የኃይሉ ታላቅነት ከእርሱ እንደሆነ እንዲታወቅ ይህን ሸክላ ይህንን ዕቃ ይህንን በሸክላ መዝገብ ውስጥ ይዘን ሸክላው ተሰባሪ ሸክላው ፍቅፋቂ ያለው ስለሆነ እኔ ያ ሸክላ ቀጣይ እንዲሆን ነው የምፈልገው። እንደ እሳት ራት አንድ ዘመን ብቅ ብዬ መጥፋት አልፈልግም። ለምን? የጻድቃን መንገድ ሙሉ ቀን እስኪሆን ድረስ የተጨመረ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር ሲሆን የመጨረሻው ክብር በጉ ራሱ ማንታዲያባ ይመጣል። በቃ እንጂ እግዚአብሔር ሰጥቶ እንደ ተወርዋሪ ኮከብ ሽው የሚያደርግ አይደለም። ስንቱ ተነሳና ስንቱ ሰመጠ። እንያዛችሁ ሲባል በቃ ኩኩሉሉ ሃሌሉያ፣ አልጋ ስሩልኝ፣ ፎቅ ስሩልኝ ምናምን በቃ ገና እንትን ሲል ከህዝብ ይለያል። እዚያ ደግሞ አሉ አስዮ ቤሌማ የሚሉ ከህዝብ የሚለዩአችሁ። ረጋ ረጋ በል፣ ረጋ ረጋ በል። እንዲህ ለሰው አይደለ እኔ የተቀባሁት። እኔ ከሰው ከለያችሁ ምን መኖሪያ ያለኝ? ከሰው የሚለይ ጸጋ ራሱ አደጋ ነው። ክርስቶስን እግዚአብሔር በኃይል በመንፈስ ቅዱስ ምን አደረገው ይላል። ለምን አደረገው? ቀባው። ድዌዎችን እየፈወሰ አጋንንትን እያወጣ ወንጌልን እየሰበከ በሰው ሁሉ መሃል ምን አደረገ ይላል። እሰይ እንግዲህ ሊቀ ካህናችን በፊታችን የቆመ ሊቀ ካህን ካለን እርሱን ተከትለን ለጊዜው የሚይዘንን ኃጢአት አስወግደን የሚከብደንን ትልቁን ሊቀ ካህን እያየን እንሩጣ። አሜን ናቸው። ይሄ ከየትም የተጠለፈ ጉደኛ ነገር እኔ ልንገራችሁ፣ አሁን ከዚህ በኋላ የሚነሳ ክብር የማይጠማው፣ አሁን ከዚህ በኋላ ቢነሳ ከእግዚአብሔር ጋር የማይሻማ ኃይለኛ ትውልድ፣ ብስል ያለ ቅንጭር ያለ እዚያ አሜን የሚል ጨው አሜን ይበል። አሜን። ካጄላ አዱማ አዲና አጉባ እኖ ይወድቃል ተብሎ ሟርት የማይሟረትበት ሻጋራባ ዲያማ ፓሳ ማዲያ አሜን የሚል ጨው አሜን ይበል። እኔ እጄን የምጭንበት ሁሉ መንፈስ ቅዱስ እንዲቀበል ገንዘብህም አንተም ጥፉ የሚል ካህን በሬ አዘጋጅተው ጉንጉናብ አዘጋጅተው አማልክት ሰው መስለው በመሃላችን ቀርቧል ሲል no ሰዎች ነን፣ አረ ሰዎች አይደላችሁም፣ አማልክት ሰው መስለው ይኸውና ብለው ልብሳቸው ቅድድ ብለው ሰው ሲያወጣቸው ወደ ሰው መሃል ገብተው ተደባለቁ ይላል። እንደዚህ አይነት ልጆች ይነሳሉ። እስቲ አንዱ እኔ ነኝ የሚል ጮኸ አሜን ይበል። አሜን ሃሌሉያ። ሻኩማ ኢራ ሀዱማ አሜን። አንጀት የሚያቃጥለው አሲድ እንዳለም ለአንጀታችን መድኃኒት ይሆናሉ። እነርሱ ላይ ነው ዝራ የሚለኝ እግዚአብሔር። አሜን የሚል ጮኸ አሜን። አጠገባችሁ አይዞህ በሉት፣ አይዞህ በሉት፣ አይዞህ አይዞህ። አንድ ክረምት አግባ የሚባል እንትን አለ፣ በረሮ ክረምት አግባ አይታችኋል? ክረምት አግባ አሸን አይታችኋል? አገር ቤት ፍልት ከጉድጓድ ውስጥ ሲወጣና ፍልት አራት ክንፍ አለው ይላል። በባዮሎጂው እንደገና ተመልሶ አባጨጓሬ የሚሆነው እሱ ይሆን እንዴ? እና እንደዚህ ብር ይላል። አገር ይሞላና ከጥቂት ደቂቃ በኋላ እልም ላባውን መሬት ላይ ታያላችሁ። ክረምት አግባ ይባላል። የእርሱ እንትን ክረምት መምጣቱን ምልክት ሰጥቶ ማለፍ እንጂ ቀጣይነት የለውም። ተመልሶ አባጨጓሬ ይሁን ተመልሶ እባብ ይሁን አላቅም። በቃ ባዮሎጂውን ከረሳሁት ቆይቻለሁ። ጥያቄ የለብኝም። እኔ አሁን ወደዚህ ነው ያተኮርኩት። በቃ አጠገባችሁ እደግ በሉት። እንትፍ እንትፍ በሉና እደግ በሉት። እደግ እደግ በሉት። የትም አይሄድብህም። እደግ በሉት። ልጅነቴን አላብቅም ነኝና ብላቴና ሙሉ ሰው አድርገኝ ጌታ ቃልህን አምላኝና ልጅነቴን አላለቅም ነኝና ብላቴና ሙሉ ሰው አድርገኝ ጌታ ቃልህን አብላኝና። የምትሄድበት መንገድ የምትሸከመው ኃላፊነት ሩቅ ነውና ተነስና ብላ፣ ተዘጋጅ። ሳምባህ በጆሮ እስኪወጣ ታገለግላለህ። ረፍት ፈልገህ እስክታጣ ታገለግላለህ። ተዘጋጅ። አሁን እግዚአብሔር ልክህ እግዚአብሔር ነው፣ የከነዳልህ እግዚአብሔር ነው። አንስቶ በቀስቱ ላይ ለጥጦ ሲለቅህ ዳርቻህ ሌላ ነው። ተዘጋጅ፣ እደግ። እየተወራጨፍክ እየተመናጨፍክ አይናችንን አታጥፋ። አንዳንድ ሰው ኢየሱስ ጌታ ነው። ሶስት ጊዜ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ጌታ ነው በል ጌታ ጌታ ነው በል ጌታ ጌታ ነው በል ጌታ ነው። በዚህ ተመለስ ጌታ ነው በል። ከጎን ያለውን ጌታ ነው በለው። ጌታ ነው በለው። ጌታ ነው በለው። ጌታ ነው በለው። መጣ መጣ አሁን ሄደ መጣ ሄደ መጣ ሲለን ሰዓቱ ልቅ ሄደ መጣ ጌታ ነው በለው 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 ሲል ሀይ የሚል የለም። በቃ ላበላብ ሆነን እንዲህ በኢየሱስ ገብስ ገለባ ብንጨብጠው የቃረምነው ኢየሱስ ጌታ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ ጌታ እንዲህ ኢየሱስ። አንዳንድ ደግሞ አሉ እንጂ ዛሬ ተባርከን በኢየሱስ ጌታ አይባረክም። ትንፋሽ ብቻ። ሰውየው አሉ ይመጣል ይላል አሉ ይመጣል ይላል አሉ። እመጣበታለሁ፣ ተነትናለሁ፣ እንዴት እንደሚመጣ ማን እንደሚመጣ ይመጣል ይላል አሉ። ይመጣል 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 ተባባሉ። ይመጣል ይመጣል ይላል አሉ። ይመጣል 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 ሲል ሲወራጭ ፑልፒቱን ነካው። አሮጊት ላይ ወደቀና መታቸው። እማማ ተረፉ ሲል ልጄ እኔ ነኝ ያልተጠነቀቅኩ፣ ይመጣል ብለኸኝ ነበር አልጠበቅኩትም አሉ። ዛሬ አበደን እግዚአብሔር ሰው ያስነሳል። አሜን የሚል ጨው አሜን ይበል። እስቲ እኔ ነኝ በሉ ባካችሁ። በደንብ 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 እኔ ነኝ እኔ ነኝ መራራው ሰው ማለት ኃይለኛው ሰው ጨካኙ ሰው እኔ ነኝ የሚል ጮህ አሜን ይበል። ሙሴ ሲያለቅስ ፊንሃስ ነው አይደለ? አሁን ማልቀሻ ጊዜ አይደለም። ሻንታፑራ ያ ሚዲያማዊቷን ይዞ የመጣውን እስራኤላዊ ሻ ወረደ ዝርግፍ ሲያደርግ የእግዚአብሔር ቁጣ በረደ ይላል። ፊንሃስ በቅናቴ ቀንቷልና ቁጣዬንም መልሷልና። ይሄን አይነት ሰው ነው የሚያስፈልገው። ትልቁ ሙሴ የዋህ ቅን ወይኔ አለ ይዞ ሲመጣ እንደው በስጋው ሙጭልኝ። አንዳንዱ ሰው እኮ አንዳንዱ ጉዳይ ንከሰው ያሰኛል። ይሄ የጎተ of course at least እያለ እያንዘላዘለ ሲመጣ of course at least የምን of course ነው? እንደ ወደ ሽንት ቤቱ ዞር አድርጎ አልፈቀደልንም ዥልጥ ነበር ማድረገው። አልፈቀደልንም ፈልጌ አጣው ዠልጣቸው የሚል ፈልጌ አጣው ፈልጌ አጣው አንጀቴ ነው የተቃጠለ። ምናልባት ግርፍ ያበዛሉ ብሎ ስለፈራን ነው እንጂ ቢጽፍልን ጥሩ ነበር። እኔ አንጀቴ ነው ያረረ። ዥልጥ አርጋቸው የሚል ትንሽ ግራሙንም ጽፎልኝ ዥልጥ አርገው ቢል ቁረጥ ቆጥሮ እንደው ዥልጥ አርገው ቢል ቦታውንም ገርቦ እንደው የማይቆስልበት ዥልጥ አርገው ቢለኝ አንጀታችን አረረ። ሚዲያማዊቷን of course ይቻላል። ሃሌሉያ ሃሌሉያ። እምቢ ብትሉት ምን አለ? መሸኛ ደብዳቤ ጻፉልኝ፣ መሸኛ ደብዳቤ ጻፉልኝ። እዚያ ጋር ደግሞ የእሱ ቢጥ ያለው no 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 of course at least at least of course ና እንቀበላለን እንቀበላለን። በኢየሱስ ስም አንተ መጣብህ እግዚአብሔር ይመጣና ይከፋፍልሃል። ይከፋፍልህና ጎጆ ይሰራብህና እንጀራውን ይበላብሃል። አንተ 24 ሰዓት ትዳፋለህ፣ ከፋፍሎ ይበላሃል። አካልን ይቆራርጣታል። በመካከላችሁም እንግዲህ ብዙም አገልጋዮች የሉም። የደከሙ አገልጋዮቻችሁን አብሯችሁ ሲዳፉ የኖሩትን ምን ያደርጋል? ያጣጥላል። ጨለማ፣ እውር ዘመን፣ እውር ዘመን በሉ፣ አገልጋይ የለም በሉ። እንዲህ እንዴት አይነት ነገር ነው? እንዲህ እንግዲህ በእድር ጥሩምባ አልተሰበሰባችሁ፣ አገልጋይ ስላላለ ነው የሰበሰባችሁት። እንዴት አይነት ነገር ነው? እግዚአብሔር ይባረክ። ባለሌ ልንጨምር እንጂ ሌላ አይደለም። እግዚአብሔር ስሙ ብሩክ ይሁን። አሜን ናችሁ። አጠገባችሁ ያለውን ሰው ሻኩራ በሉት፣ አንተ ሰው በሉት፣ ለነገር መጥቷል በሉት። እግዚአብሔር እንደ ድሮ እንጀራን በሰላም አትበላም በሉት። ክብር ይተናነቃል። አሜን ሃሌሉያ። የቤቱ ክፍተት ይታይሃል። እምባህ ይፈሳል። ጸሎትህ ይቀየራል። ጎንበስ ብለህ ቀና አትልም። ሻምፓር ጋዳላ ሀዲ guys አሜን የሚል ጮኸ አሜን ይበል። የሚፈለግበት ወሳኝ ዓላማ ያደገ ነው። እንዴት አደገ ብትሉት በትህትና እያገለገለ አደገ። አንደኛ ሳሙኤል 2:11 እና 3:1 11፣ አንደኛ ሳሙኤል 2:11 እና 3:1። 2:11 ላይ ምን ይላል መሰላችሁ?
ሕልቃናም ወደ ቤቱ ወደ አርማቴም ሄደ። ብላቴናውም በካህኑ በኤሊ ፊት እግዚአብሔርን ያገለግል ነበር። እንዴት ደስ ይለኛል! 3:1። ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበረ። በትህትና እያገለገለ አደገ። እንዴት አደገ? በሞገስ አደገ። አንደኛ ሳሙኤል ምዕራፍ 2 ቁጥር 26 በሞገስ አደገ። አንደኛ ሳሙኤል ምዕራፍ 2 ቁጥር 26። ብላቴናውም ሳሙኤል እያደገ ሄደ፣ በእግዚአብሔርም በሰውም ፊት ሞገስ አገኘ። በሞገስ አደገ። ሶስተኛ፣ ይህ እግዚአብሔር ሳሙኤል ማን ነው የሚለው? ሶስተኛው እግዚአብሔር አብሮት ነበር። ተሰጠ፣ በመሰጠቱ ቀጠለ። ሁለተኛ አደገ። ሶስተኛ እግዚአብሔር አብሮት ነበር። አንደኛ ሳሙኤል ምዕራፍ 3 ቁጥር 19፣ 3:19 ላይ ሄጄ ላንብበው። እግዚአብሔርም ከእርሱ ጋራ ነበረ። በጣም የሚገርማችሁ እግዚአብሔር ለቁርጥ ቀን ሲጠራችሁ ያ የቁርጥ ቀን ብቻችሁን የሚገፋ ስላልሆነ አብሯችሁ ይሆናል። አብሯችሁ የሚሆነው በኪዳን በክርስቶስ ኢየሱስ በመዳናችሁ ብቻ ሳይሆን ለአገልግሎትም። አሜን። ለኢያሱ፣ ለኤርሚያስ እግዚአብሔር የነገራቸው ነገር ምንድን ነው? እኔ ካንተ ጋር እሆናለሁ። That is your insurance። እኔ ካንተ ጋር እሆናለሁ። አጠገባችሁ ያለውን ሰው ትልቅ ነገር ይደፈራል፣ ግን እግዚአብሔር አብሮህ ነው በሉት። በደንብ አትፍራ በሉት። አትፍራ። ድሮ ድሮ ልጆች ሆነን ትንሽ ከፍ ያሉ ጡንቺስቶች ይደበድቡናል። ከዚያ በኋላ ወንድማችንን ወይ የሰፈር ወጠምሻ ይዘን እንመጣና እገሌ መታኝ እንለዋለን። እነ እገሌ ደግሞ የታለ አይሉም፣ ሂድ ይላሉ፣ ይንካህ። እኛ ደግሞ እሱን ከጀርባ ካስቀመጥን አቤት ውጥርጥር ስንል፣ አቤት ውጥርጥር፣ ባይነኩንም እንነካለን። እና ሰው የለም ብለው እንደ ትላንትና ብድግ ሲያደርገን ወንድም ጋሻ ይመጣና ጉብ ለቀቅ። እግዚአብሔር ትልልቅ ስራ ሊሰራ ከግለሰቦች ጋር ይሆናል። አጠገባችሁ አትፍራ በሉት፣ አትፍራ በሉት። እግዚአብሔር አለ። አሜን የሚል ጮሆ አሜን ይበል። እስቲ እግዚአብሔር ጩሁና እግዚአብሔር አለ በሉ። እግዚአብሔር አብሮነት በምን ተገለጠ የሚለውን ቶሎ ጻፉ። ልመናውን ጸሎቱን በመስማት 3:1፣ ልመናውን ጸሎቱን በመስማት አንደኛ ሳሙኤል 7:9 እና አንደኛ ሳሙኤል ምዕራፍ 7 ቁጥር 9 ሳሙኤልም ወደ እግዚአብሔር ጸለየ፣ እግዚአብሔርም ተለመነው ይላል። አንደኛ ሳሙኤል ምዕራፍ 7 ቁጥር 9፣ እንደገና አንደኛ ሳሙኤል ምዕራፍ 12 ከ17 እስከ 18 ጸሎቱን በመስማት። እግዚአብሔር ጸሎት ይሰማል። አብሮት ካለ ሰው ጋር በቃ ወሳኝ ጸሎት ነው የጸለየው፣ ወሳኝ ስም ይሰማው። አሜን። እስቲ እግዚአብሔር ይረዳኛል የሚል ባካችሁ። 3:2 የልቡን ፈቃድ በመግለጽ። እግዚአብሔር ሚስጥሩ ለማንም አይዘረግፍም። መጣና ለሳሙኤል ዝርግፍ አደረገ። አንደኛ ሳሙኤል ምዕራፍ 3 ከ11 እስከ 14። እግዚአብሔር የሚስጥር ሰዎች ያርገን። አንደኛ ሳሙኤል 3 ከ11 እስከ 14፣ 3 ከ11 እስከ 14 እሱን ሄጄ ላንብበው። 3 እነሆ የሰማውን ሁሉ ሁለት ጆሮቹን ጭው የሚያደርግ አንድ ነገር በእስራኤል አደርጋለሁ። በዚያም ቀን በቤቱ ላይ የተናገርኩትን ሁሉ በኤሊ አወርዳለሁ፣ እኔም ጀምሮ ይፈጽምበታለሁ። ልጆቹ የእርግማን ነገር እንዳደረጉ አውቆ አልከለከላቸውምና ስለ ኃጢአቱ በቤቱ ለዘላለም እንዲፈርድ አስታውቀዋለሁ። ስለዚህ የኤሊ ቤት ኃጢአት በመስዋዕትና በቁርባን ለዘላለም እንዳይሰረይ ለኤሊ ቤት አደርግ። በጣም ትልቅ ከባድ ሚስጥር ነው። በሚቀጥሉት ዘመናት ስለ ነገስታት ሳይቀር ሹክ የሚላቸው ሰዎች ይነሳሉ። አሜን የሚል ጮኸ አሜን ይበል። እስቲ እግዚአብሔር ትልልቅ ሚስጥር ያካፍለናል የሚል ጮኸ አሜን ይበል እባካችሁ። ትልልቅ አጃማ ሼካፖራ አሜን የሚል ጮኸ አሜን ይበል። እስቲ ትልልቅ በሉ እባካችሁ። በደንብ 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 በደንብ። እንደተናገረ እንዲሁ ያደርጋል። እኔ እንጠብቃለሁ፣ እያደረገም ነው። 3:3 በነገር ሁሉ ድልና መከናወን በመስጠት። አንደኛ ሳሙኤል ምዕራፍ 7 ቁጥር 12። በነገር ሁሉ እግዚአብሔር ይባረክ። ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው፣ ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አበኔዘር የእርዳታ ድንጋይ አለው። እስቲ ድል ይሆናል በሉ ባካችሁ። በጉባኤ ያለ ሽንፈት ይወገዳል የሚል ጮኸ አሜን። በጓዳችን ያለ ሽንፈት ይወገዳል። በሀገር ያለ ሽንፈት ይወገዳል። በወንጌላውያን ያለ ሽንፈት ይወገዳል። በወንጌላውያን አብያተ ክርስቲያናት ያለ ሽንፈት ይወገዳል የሚል ጮኸ አሜን ይበል ባካችሁ። አሜን አሜን። ያስነከሰን ያነክሳል የሚል፣ ኢየሱስ ጌታ ነው የሚል ጮኸ አሜን ይበል። እሰይ። 3:4 እግዚአብሔር ከእርሱ ጋር እንደሆነ የምታውቁት ስለ ሳሙኤል በመመስከር። እግዚአብሔር ለሰው ከመሰከረባቸው ቦታዎች አንዱ ለሳሙኤል ነው። አንደኛ ሳሙኤል ለሙሴ መስክሯል አይደለ? ማርያምና አሮን፣ ማርያም እኮ ከውሃ ያዳነችው ናት። ከውሃ አድናው እንደገና ምቀኛ ሆነች። እንዲሁ ይሄ ሾካካ፣ ከሾካካ ንፋስ፣ ከሾካካና ከሾላካ ሰው እግዚአብሔር ይጠብቃችሁ። በሀገራችን ቀጭን ንፋስ የሚባል አለ። ቀጭን ንፋስና ሾካካ ሰው አንድ ነው። መቼ እንደሚወጋችሁ አታውቁ። ሾካካ ሰው፣ ሾከክ ያለ። ኢየሱስ ስለ ሳሙኤል በመመስከር ኑ አለ እግዚአብሔር። ስለ ሙሴ ሲመሰክር ነቢይ በመካከላችሁ ቢገኝ እናገረዋለሁ፣ በእናንተም ተናግሬያለሁ። ሙሴ ግን በቤቴ የታመነ ነው። ስለዚህ አፍ ለአፍ አናግረዋለሁ። በቃ ምን ይሁን አለ። በቃ አጠገባችሁ ያለው እሱ እግዚአብሔር በቃ ይገናኛል በሉት። በቃ ይገናኛል። ምን ይሁን ምን ይሁን። እኔ በዘመኔ ሁሉ ትልቅ ዕዳ የነበረብኝ ምን እንደሆነ ታውቃላችሁ? የተፈለገ church ድግስ ይደግስ፣ church እኛ ኮንፈረንስ ይደረግ፣ አትናገረኝ፣ በቃ ተግባብተናል ስለው፣ አቤት እግዚአብሔር አያዛችሁ። አንተ ሰው ና ታገለግለኛለህ፣ እኔ ከአንተ ጋር እሆናለሁ፣ እኔ መሪ እሆናለሁ ምናምን፣ የእርሱ አይደለ እንዴ ኮንፈረንሱ የሚሉ ምን አሉ ሾካኮች። ተናገረኝ ብዬ አልተናገረኝ። ኮንፈረንስ ሲመጣ ከጓደኞች ጋር ስጸልይ ሳላውቅ እምባ እምባ እያለቀስኩኝ፣ ለምን እርሱ ከተናገረኝ በኋላ ዱላ ነው የሚበዛብኝ። ጌታ ሆይ በቃ ተግባብተናል፣ አትናገረኝ አልኩ። ሰምተዋል ለካስ። የመጀመሪያው ከዚያ ና አለኝ። አቤት ምን ላድርግ? ና ዛሬ ማለዳ አትናገረኝ አልክ አይደለ? እናገርሃለሁ አለ። በኢየሱስ ክርስቶስ አጠገቤ የነበሩት አለቀሱ። ወዳችሁ አይደለም እግዚአብሔር የሚናገራችሁ። እግዚአብሔር ይመሰክራል። አጠገባችሁ አይዞ ብርድ ብርድ አይበል፣ እግዚአብሔር ይመሰክራል በሉት። ስፍራን አትልቀቅ በሉት። ስፍራን አትልቀቅ በሉት። እውቅና ከሰማይ ነው። አሜን የሚል ጮኸ አሜን ይበል። እስቲ እውቅና ማህተም ከላይ ነው የሚል ጮኸ አሜን ይበል። እባክህ እግዚአብሔር ይባረክ። መሰከረለት። አንደኛ ሳሙኤል 12:5 ከ17 እስከ 18። አራተኛ ከፍተኛ እውቅና ያገኘ ሰው ነው። Acknowledge የተደረገ ሰው ነው። ከፍተኛ እውቅና ያገኘ ሰው ነው። ማዳ ቆንጆ ነው። ጌታ ልኮላችኋል። እስቲ ያሳዩ ምልክት። እሰይ እምዬ እንደማልናገር እርግጠኛ ነኝ። ከፍተኛ እውቅና ያገኘ ሰው። 4:1 በሉና በስራው ባለቤት በራሱ በእግዚአብሔር እውቅና ያገኘ። አንደኛ ሳሙኤል ምዕራፍ 3 3 6 8። እግዚአብሔር ደግሞ ደጋግሞ እየመጣ ሳሙኤል እያለ የጠራው። እሰይ አሜን። ሳሙኤል እግዚአብሔር ከአደባባይ ወጣና ወደ ጓዳ ገባ። አንደኛ ሳሙኤል ምዕራፍ 3 ከ3 6 8። 4:2 የሚያገለግለው ሕዝብ በሙላት የታወቀ ሰው ነበር በሚያገለግለው ሕዝብ። አንደኛ ሳሙኤል ምዕራፍ 3 ቁጥር 20 ሳሙኤልም የታመነ ነቢይ እንደሆነ ከዳን እስከ ቤርሳቤ እስራኤል ሁሉ አወቀ። አሜን የሚል ጮኸ አሜን ይበል። በ forged መታወቂያ የታወቀ ሁሉ ይነጠቃል። አንድ ነገር ሰማሁ፣ ዜና CNN ቆየት ብሏል፣ ብዙም አልቆየ። ጋና ውስጥ የአሜሪካንን ኤምባሲ እንትን ቪዛ እየመቱ ለብዙ ዓመታት የቆዩ ብዙ ሰው ወደ አሜሪካ ያስገቡ ሰዎች ተያዙ።
የሚገርመው የአሜሪካ security ታልፎ እነዚያ ሰዎች አሜሪካ መግባታቸው። ስለዚህ አሜሪካ እነዚያን ሰዎች ማደን ልትጀምር ነው። ምን ማለት ነው? Forged የፈለገውን ይቆይ ይያዛል። አሜን ናችሁ። አጠገባችሁ forged መታወቂያ ሊመለስ ነው በሉት። ሻኩራ በሉት። አጠገባችሁ ያለው ሰው security ው ሊጠብቅ ነው በሉት። የሰማዩ አይደለም እውቅና ያገኘ ሰው ነው። ከነመኖራቸው የማይታወቁ ሰዎች አሉ። ተራና መደዳ ኑሮ ኖሮ የሚያልፉ ማለት ነው። በዘመን ላይ ተጽዕኖ ፈጥረው የሚያልፉ ሰዎች አሉ። ዘመን በእነርሱ ላይ ተጽዕኖ ፈጥሮባቸው የሚያልፉ ሰዎች አሉ። የትኞቹ ናቸው? ዘመን አሻራውን ያሳርፍብን ወይንስ በዘመን ላይ አሻራ እናሳርፍ? የዘመን ተሸናፊዎች እንሁን፣ የዘመን አሸናፊዎች እንሁን? የዘመን ተረቺዎች እንሁን፣ ዘመን ረቺዎች እንሁን? ዘመን እስኪመቻችን ጠብቅ ወይንስ ዘመንን ለእኛ እናኑረው? እሰይ አሜን የሚል ጮኸ አሜን ይበል። እስቲ ጌታ ይረዳኛል የሚል ጮኸ አሜን ይበል። አንድ ምስክርነት ልንገራችሁ። እኔ አስተማሪ እያለሁ በጣም ብልጥ ነበርኩ። እግዚአብሔር ነው አእምሮዬን ብልጥ ያደረገው። አስተማሪ እያለሁ ኢትዮጵያን ዞር ነበር። Almost ሀረርጌን መዞር የጀመርኩት አስተማሪ እያለሁ ነው። እንዴት አደርጋለሁ መሰላችሁ? Department head ም ነበርኩኝ እና አስተማሪዎች ጥያቄ ማውጣት የሚጠሉ አስተማሪዎች አሉ። እኔ ደግሞ ጥያቄ ማውጣት ይሆንልኛል። ጌታ አእምሮዬን ከፈተው። Library ገባና እጽፍና እንትናለው የእነዚያን አስተማሪዎች ስም ከስር እጽፋለሁ። አዘጋጀ አለሙ አዝብጤ ጎንጤ ብዬ እና 5፣ 6፣ 7፣ 8፣ 9፣ 10 section፣ ሁለት grade level ምናምን የስንት መቶ፣ የ800፣ የ900 ተማሪ ሰነፍ ሳሳርም ውላለሁ። እኔ ጥያቄ አወጣለሁ፣ እሱ ያርማል። እሱ ሲያርም እኔ በደኖ፣ ግራዋ፣ ድሬዳዋ፣ ሻንቱራ፣ ማንቱራ ብዬ እመጣለሁ። አርሞ ያስረክበኛል። ዘመን አልተጠቀምብኝም፣ ዘመኑ ላይ ተጠቀምኩበት። አጠገባችሁ ንቃ በሉት። አጠገባችሁ ያለው ሰው በደንብ እስኪ ነካ አርጉትና ዘመን ላይ አሻራ አሳርፍ በሉት። Dump አድርግብህ፣ አራግፍብህ፣ ቅንቅን አራግፍብህ፣ አዚም አራግፍብህ። እኔ ስመጣ አንድ ሰው አገኘኝና ኦሮሮሮሮሮ የት ልትሄድ ነው? አውሮፓ ልትሄድ ነው አሉ። አዎ፣ አውሮፓ ሰማዩ ከባድ ነው። እኔ በአውሮፓ ሰማይ መቼ አገለግላለሁ? ሰማይ ይዤ ነው የምሄደው አልኩት። ስም አጥፊ እንዲህ ነው ያልኩት። እንዲህ ወንድሜ፣ እኔ እኮ በአውሮፓ ሰማይ አይደለም ማገለግለው፣ ሰማይ ይዤ ነው የሚሄደው። አሜን የሚል ጮኸ አሜን ይበል። እንደው ስማችሁን የሚያጠፉ ጌታ ይቅር ይበላቸው። እነዚህ የአሜን ሰባኪዎች ናቸው። እናንተ ደግሞ አሜን አትሉም ካልተነካችሁ ዛም። እነዚህ ልብልብ ለሚሉ ሰዎች ታስፈራላችሁ። እኔ ግን አልፈራችሁም፣ ሰማይ ይዤ ስለመጣሁ። ጌታ ይባረክ። አጠገባችሁ ያለውን ሰው ጌታ እውቅና ይሰጣል በሉት። እውቅና ለመፈለግ አቋራጭ መንገድ አትፈልግ በሉት። ሰውም አታሰባስብ፣ ድምፅም አታሰባስብ በሉት። በጌታ በኢየሱስ ስም የአመፅ መንፈስ የተሰበረ ይሆን። አሜን የሚል ጮኸ አሜን። የዮርባ ማካ ጃንያ ማሶባ በኢየሱስ ስም የተሰበረ ይሁን የሚል ጮኸ አሜን። ማአሉባ በኢየሱስ ስም ይሰበር የሚል ጮኸ አሜን ይበል። አቢሶሎማዊ መንፈስ ይገልበጥ የሚል ጮኸ አሜን ይበል። እባክህ የዳታንና የአበሮን መንፈስ በኢየሱስ ስም ይገልበጥ የሚል ጮኸ አሜን ይበል ባካችሁ። ስነሳ እግዚአብሔር ሲረዳኝ ማንም ፊታችሁ አይቆምም። ለምን? ሸክም ለመሸከም ነው የመጣሁት። እዚህ ጌታ አለ አጠገባችሁ። ተነሳህልኝ እንጂ አልተነሳህብኝም በሉት። ምን ያወራል? በዘመን ላይ ተጽዕኖ ፈጥረን እናልፋለን። አምስተኛና የመጨረሻው እና ስድስተኛውን እላለሁ፣ በእግዚአብሔር ያለማቋረጥ መገለጥ ውስጥ የነበረ ሰው ነው። የዘመኑን ድቅድቅ ጨለማ፣ በጨለማ ዘመን ብርሃን የበራለት ሰው። አሜን። የዘመኑን ድቅድቅ ጨለማ የገፈፈ፣ ህዝቡን ወደ ትክክለኛው የብርሃን ጎዳና የመራ፣ በአጭር ቃል በብርሃን ጅረት ውስጥ ተወልዶ፣ በብርሃን ጅረት ውስጥ አድጎ፣ በብርሃን ጅረት ውስጥ ያረጀ። አሜን የሚል ጮኸ አሜን ይበል። አጠገባቸው ያለውን ሰው የእግዚአብሔር ብርሃን ይብራልህ በሉት። እስቲ የቃሉ ብርሃን ይብራልኝ የሚል አሜን የሚል ጮኸ አሜን። እስቲ እኔ ተመልካች አይደለሁም ብርሃን ይበራልኛል የሚል በደም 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 በደም። ይህ አምላኬ ቃል አያረጅም አለ። ይብራላችሁ ባካችሁን። አሜን የሚል ጮኸ አሜን ይበል። ሻፑራ ምንም የሚሰወር ነገር አይኑር። እግዚአብሔር discerning spirit ይስጣችሁ። አሜን የሚል ጮሆ አሜን ይበል። አጠገባችሁ ለአባትህ ድምፅ ባይተዋር አትሁን፣ በጎቼ ድምፄን ይሰማሉ ይላልና ብርሃን ያበራል በሉ ባካችሁ። እንኳን ለእናንተ ለሰው ቃል ይሰጣችኋል። በሚቀጥሉት ጊዜያት እስቲ ቤቴ ብርሃን ይበራል የሚል በደም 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 ሻካፓራ ባጋዳ አሜን የሚል ጮሆ አሜን ይበል። ዳፍንት በዳፍንት አይሆንም ቤቴ፣ ጨለማ አይሆንም። አነባለሁ ይገለጣል። በመንፈስ የሆነው ቃል ቤቴ ይበራል የሚል ጮኸ አሜን ይበል ባካችሁ። እኛ ቤት ጨለማ ስለሆነ እኮ ነው ብርሃን የሚያበሩልን የበዙት። ምን ያወራል? ቃሉ ቅርብ ነው። በጎቼ ድምፄን ይከተሉኝማል፣ ከሌላው ግን ይሸሻሉ። እሰይ! የአዲስ ኪዳን ህይወት የብርሃን ህይወት ነው። ማንታ ጋዶላ አሜን የሚል ጮኸ አሜን ይበል። ጥቅ ይልና የጊዜው ቃል ይመጣና ጥርቅም ይልና ውስጥ ይሞላና ሁልጊዜ በጌታ ደስ ይበላችሁ ሲል ፌሽታ እያረክ ትኖራለህ። አስለቅሰዋለሁ ሲል ሻንቱራ ማንቱራ። ለምን? የለብ የበራው ብርሃን በልብ ገባ። አሜን የሚል ጮኸ። ወደቀች ስትባል ብድግ ብላ ትፎክራለች። ምን አገኛ ሲባል ቃል ገባባት። መቼ? ማለዳ።
ማለዳ ስነሳ ከእንቅልፌ፣ አሜን ሃሌሉያ፣
ያነቃል። እግዚአብሔር ቀሰቅስሃለሁ ይላል። እግዚአብሔር የተቋረጠውን መስመር መይ እግዚአብሔር ያለማመዳችሁ ሰዎች እገልጠዋለሁ ይላል። አሜን የሚል ጮኸ አሜን ይበል። ነገ በአደባባይ የማይቆም ጅረት ለማፍሰስ ዛሬ ጓዳ ውስጥ አፈልቃለሁ፣ አገናኝሃለሁ። ሸካራ አራዲያ ሞዋባ ጊያባ። ይሄ መድረክ እግዚአብሔር በበረከት ይሞላዋል በቃል። አሜን የሚል ጮኸ አሜን ይበል። በትኩስ fresh ቃል አሜን የሚል ጮኸ አሜን ይበል። ማቺላ አሩማ ጋቲባ ጉድ እስክትሉ፣ በእሁዱ ጉድ ስትሉ፣ በእሁዱ ጉድ ስትሉ ጉድ ያደርጋል። አታንቀላፋም ይላል የሰራዊት ጌታ ልዑል እግዚአብሔር። ቃል ከፍታለሁ፣ አበላሃለሁ።
የዚያን ጊዜ ቅራቅንቦ አትለቃቅምም። አሜን የሚል ጮሆ አሜን ይበል። እኔ አሁን የመጣሁባት church እንዴት የተወደደች church ናት። ለረጅም ጊዜ የኖርኩት ከልቤም የማትወጣው ሀረርጌ ናት፣ ሂርና። ለረጅም ጊዜ አትወጣም። አፍላ እድሜን 20 ምናምን ዓመት እንደ መጠጥ ቁርባን ያፈሰስኩባት ሀገር ናት። አሁን ደግሞ ያለው ሳር ቤት ነው። በጣም የተወደደች church፣ መሪዎቿ እጅግ በጣም ድንቅ ባለ ራእዮች። ሃሌሉያ። እና ትላንት 20 ምናምን ሰው አስጠመቅን፣ ከ20 በላይ ደቀ መዛሙርት አስመረቅን፣ ከ20 በላይ ደግሞ ለአገልግሎት ተምሮ የተጠመቁ። እዚህ ceremony ላይ ባለመገኘቴ ደስ ብሎኛል፣ ግን እናንተ ስላገኘው ደግሞ በጣም ደስ ብሎኛል። የሚገርመው ግን ትላንትና እሁድ ለእኔም ተጸልዮአል። ትላንትና እሁድ ደግሞ ለሁለት ወንጌላውያን ኦሞራት ሄደው 60 ምናምን ለሚያጠምቁ ተጠምቆ ተጸልዮላቸው ሄደዋል። እንዲህ የምትልክ ቤተ ክርስቲያን ያድርጋችሁ። እስቲ ይረዳናል የሚል ጮኸ አሜን ይበል። እስቲ ለአውሮፓ መነሳት፣ ለፍራንክፈርት፣ ለምናምን እግዚአብሔር እኛን ያረጋል የሚል ጮኸ አሜን። እርዳታ ለማድረግ፣ ለመደገፍ፣ አይዟችሁ ለማለት፣ አይዟችሁ አይዟችሁ፣ የወደቀ ይነሳል፣ ጨለማው ይገፈፋል። አሜን የሚል ጮኸ አሜን ይበል። እስቲ አውሮፓን ተሐድሶ እግዚአብሔር በዚህ ይወልዳል የሚል እስቲ እንደው የሆነ ነገር አሜን የሚል ጮኸ አሜን ይበል። ሸኩራ ቱምቢ ከዚህ ቢሄድ አሜን ናችሁ። ቱምቢ ፈራችሁ? ምን ነው? አሜን። እኔ ሂርናም ዓለምን የሚደርሱ ሰዎች አስነሳለሁ ሲል ብለናል። እንደ አብርሃምና እንደ ሳራ ወንድ ልጅ ትወልጃለሽ።
ሲል ዞረች፣ ሳራም ሳቀች። ለምን ሳቀች ሲል አልሳኩም አለች። አብርሃምም ሰገደም ሳቀም። አምልኮ አይደለም ወይ ወይ ጉድ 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 እያለ የሰገደ ይመስላችኋል? አምልኮ ጉድ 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 ሰው እንዳያየው ነው። ጉድ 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 ጉድ። እግዚአብሔር ግን አረገው፣ ያረገዋል። እስቲ ከዚህም ለኢትዮጵያ የሚመጡ ሰዎች ይኖራሉ የሚል፣ እስቲ mission ይዘው የሚመጡ ይኖራሉ የሚል፣ ኃይለኛ ነገር ይዘው፣ ሃሌሉያ ሃሌሉያ፣ እንዲሁ ኖረን ኖረን አንሞትም የሚል ጮሆ አሜን ይበል ባካችሁ። በደንብ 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 ሻካ ፓራ ባዲያኳስ ሬጋላሃዲጋይስ mission ይዘው የሚመጡ፣ ሌላ ሌላ ነገር የሚመጡ፣ አይዟችሁ እዚህ አለን፣ ጉብኝት አለ፣ እግዚአብሔር ይረዳናል የሚሉ አሜን ይበል ባካችሁ። አሜን ይበል ባካችሁ። ኢየሱስ ጌታ ነው። በኤርትራ ላይ ያለውን ቀንበር የሚሰብሩ ከዚህ ይነሳሉ የሚል ጮኸ አሜን ይበል እባክህ። የተዘጋችው ቤት ረሃባ በቁጣ ሞልቶ ያስነሳኛል የሚል፣ እዚህ ሆኜ በጸሎት እገለባብጠዋለሁ የሚል ጮኸ አሜን ይበል እባካችሁ። በደንብ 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 ሻፓ ፓ ኤላ ኮንቴነር ውስጥ ያሉ ክርስቲያኖች ይወጣሉ የሚል ጮኸ አሜን ይበል። ጎልያድ ይወድቃል። ማንቱላ ሀዲባ ለጥቂት ጊዜ እንደ ተተወች መንደር ቢተወን መልሶ ያስበናል። ተመልሶ ይምረናል። አምላካችን ይታረቀናል። ድካማችንን አስወግዶ ብርሃን ይሞላል። የኤርትራውያን ወንድሞቻችንና እህቶቻችን አይምሰላችሁ፣ ታሪክ ይለወጣል። በዚያች ምድር እንደገና ነዶ መወዝወዝ ይሆናል። አሜን የሚል ጮኸ አሜን። እልልታ ይሆናል። በአደባባዮቿ እልልታ ይሆናል። አሜን የሚል ጮኸ አሜን ይበል። ዣኪራ የተለያዩ ወንድማማቾች ይገናኛሉ። እህትማማች መቼ ነው ለምትሉ እግዚአብሔር ያፋጥነዋል። ሰይ ተሐድሶ ይሆናል። ሾ በሉ ባካችሁ። እስኪ ጌታ ሻንቱራ በሉት። ምን እየሰማህ ነው? ሰይ ያለማቋረጥ መገለጥ ወንዝ ውስጥ መግባት እንዴት ነው? መገለጥ ስላችሁ የሆነ አጎንብሳችሁ ድብት ብሏችሁ የሆነ ደመና አትጠብቁ። ምናምን አትበሉና ቅዠት አትዩ። ቃሉን ግለጡ። የቃል ፍቺ ሕፃናትንም ጠቢባን ያደርጋል። ካስተማሩኝ ይልቅ ጠቢብ ሆንኩኝ። እሰይ ሸከፓ አሜን የሚል ጮኸ አሜን ይበል። ሌላውን መገለጥ ከመጣ እሰየው ይግባ፣ ግን በዚህ ይፈተሻል። መገለጡ ተይዞ ወደዚህ ይመጣል። በቃል ብርሃን ይፈተሽና ካለፈ ያልፋል። የጉዱባ ጥጋብ ከሆነ ቦርጭ አይደለም። በዱባ ጥጋብ አይኮራም። በማግስቱ ጉድ ያደርጋችኋል። ውሃ ነዋ። የዘመኑን ድቅድቅ ጨለማ የገፈፈ ነው። ስድስተኛ ተጽዕኖ ሰው ነው። ይህንን ብለን እናቆማለን። እርሱ ሲመጣ ምን ሆነ የሚለውን እርሱን እናንተ ይዩት። ቃል መጣ፣ ሽንፈት ወደ ድል ተለወጠ፣ ህዝቡን ወደ እግዚአብሔር ገለበጠ። እግዚአብሔር ይባረክ። ስድስተኛው የተጽዕኖ ሰው ነው። የ influence ሰው አንደኛ ሳሙኤል ምዕራፍ 3 ከ19 እና 21 የታሪክን አቅጣጫ ከክፋት ወደ በጎነቱ፣ ከአመፅ ወደ ጽድቅ፣ ከልቀኝነት ወደ ስርዓት ለመለወጥ በጎ ተጽዕኖ ወሳኝ ነው። እግዚአብሔር የተጽዕኖ ሰው ያደርጋል። አሜን ናችሁ? እግዚአብሔር ይባረክ። ስለዚህ ሳሙኤል ይሄ ነው የተገኘው። ሳሙኤል ሲገጣጠሙ ከዘመኑ ጋራ ብርቅ የነበረው የእግዚአብሔር ቃል ተገለጠ። ከእግዚአብሔር ርቆ ለዘመናት የቆየው ሕዝብ ከእግዚአብሔር ጋር ታረቀ። ጣዖታትን አስወገደ። የሽንፈት ታሪክ ወደ ድል ተለወጠ። አንድ ቃል ደስ ይለኛል። በሳሙኤል ዘመን ሁሉ የእግዚአብሔር እጅ በፍልስጤማውያን ላይ ነበረች። በጣም ከባድ የሆነ ቃል ሄጄ ላንብበው። እሰይ! በአንተ ዘመንስ እንዴት አይነት ልጅ ነው! እግዚአብሔር ይባረክ። እነዚህ ሁሉ እንደ ደመና ከከበቡን በጣም የሚገርም ነው። ይኸውላችሁ ሳምባሳ ይኸውላችሁ ፍልስጤማውያንም ተዋረዱ፣ ዳግመኛም ከዚያ ወዲያ ወደ እስራኤል ድንበር አልወጡም። በሳሙኤል ዕድሜ ሁሉ የእግዚአብሔር እጅ በፍልስጤማውያን ላይ ነበረች።
ፍልስጤማውያንም ከአስቀሎና ጀምሮ እስከ ጌት ድረስ ከእስራኤል የወሰዷቸው ከተሞች ለእስራኤል ተመለሱ። እስራኤልም ድንበሩን ከፍልስጤማውያን እጅ አዳነ። በእስራኤልና በአሞራውያን መካከል እርቅ ነበር። ጀግና ተፈጠረ። በሳሙኤል ዘመን ሙሉ እነሳለሁ ያለ የአማሌቅ ፍልስጤም እጅ ድክም። በእናንተ ዘመን በጉባኤያችሁ በቤታችሁ የሚሰለጥን የክፉ እጅ አይኑር፣ ይክበድበት። እስቲ አይከናወንለት በሉ እባክህ። በደንብ አዚም አይከናወንለት፣ ክፋት አይከናወንለት፣ ሽንፈት አይከናወንለት። በእኔ ዘመን የእግዚአብሔር እጅ ይከብዳል የሚል ጮኸ አሜን ይበል። እስቲ በደንብ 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 አሜን። እስቲ ይከብድበታለሁ ጌታዬን ይዤ በሉ። ሊራ ሃሉማ ኢልሃዱማ ጃንያማ አሜን። አሰይ የተጽዕኖ ሰው፣ man of influence፣ ዙሩ ሲል ህዝቡ ዞረ። ምን ሆነ? ብርቅ የነበረው የእግዚአብሔር ቃል ተገለጠ። ከእግዚአብሔር ርቆ ለዘመናት ከጣዖት የተጣበቀ ህዝብ ወደ እግዚአብሔር ተመለሰ። የሽንፈት ታሪክ ወደ ድል ነሽነት ተለወጠ። እግዚአብሔር ረዳው ይህን ሰው። የእኛ ዘመን ምን ይመስላል? እኛ ዘመን ምን ይመስላል ስትሉ እግዚአብሔርን የማያውቁ እግዚአብሔርን የሚያገለግሉ አገልጋዮች የበዙበት፣ ለቁጥር ያታከቱበት፣ ሁለተኛ የእግዚአብሔር ቤት ስርዓት የተጣሰበትና የተመሰቃቀለበት። ይሄን ለእናንተ ተዋለሁ። ሃይ ባይ ከልካይ ከላይ እስከታች የጠፋበት፣ የከበሩ ነገሮች በመናኛ ነገሮች የተተኩበት፣ ከማጀት እስከ አደባባይ ባልተፈቱ እንቆቅልሾችና ጡዘት ህዝብ የሚጮህበት፣ የወንጌል ተግዳሮት ከወትሮው ለየት ባለ ሁኔታ ፈጦ የመጣበት ወዘተርፈ ነው። ምላሻችን ምንድን ነው? ምላሻችን ምንድን ነው? ምላሻችን ከሌላ ጠርዝ ይምጣ ነው? ከቤተ ክርስቲያን ይውጣ? ምን ይመስላል የኛ ዘመን? ወዴት እንደምንሄድ ግራ የገባን፣ ሐሰትን ከእውነት መለየት ያቃተን፣ የተዘበራረቀ ነገር የሞላበት ዘመን ነው። ቁጭ ብለን እንድንታዘበው ሳይሆን እንድንገጥመው ነው። አሜን። በጸሎት እንድንገጥመው፣ በእግዚአብሔር ቃል እንድንገጥመው፣ በእውነት ቆመን የእውነት አምድና መሰረት የሆነውን ክርስቶስን እንድንገልጥ፣ ክርስቶስን ሸፍኖ ሰው የደመቀበት፣ በወንጌል ሂሳብ ሌቦች የበዙበት፣ ሰዎች ወደ እግዚአብሔር ቤት ቤታቸውን አስጠግተው ቤታቸውን የሰሩበት፣ ህዝቡ ወዴት እንደሚሄድ ግራ የገባው ወራት፣ የተቀራመትንበት ወራት ያበቃል። በዚህን ጊዜ የእግዚአብሔር ድምፅ ሳሙኤል አይደለም በስምህ ይጠራሃል። አሜን የሚል ጮኸ አሜን ይበል። እግዚአብሔር በስማችሁ ይጠራችኋል። በእንባ ልለምናችሁ፣ እግዚአብሔር የሰው ያለህ ይላል። ለራስህ የምትከራከርበት፣ ለጓዳ እንጀራ ጠብ እርግፍ የምትልበትና እኔን የምታማበት፣ ከኔ ጋር የምትጋጭበት ሳይሆን የዘመን መልክ ለመቀየር ከኔ ጋር ጨክነህ የምትነሳበት። አላሳፍርህም፣ እኔም ቀይራለሁ። አሜን የሚል ጮኸ አሜን ይበል። ይሄ ዘመን ወደ ልጆቻችን እንዳይሻገር ምን መልስ? ማን ነው በፈቃዱ ራሱን ዛሬ ለእግዚአብሔር የሚቀድስ፣ ጸሎቴ ይቀየራል የሚል? አሜን የሚል ጮኸ አሜን ይበል። ኃይለኛ ጸሎት ውስጥ እገባለሁ፣ መንግስታዊ ጸሎት ውስጥ እገባለሁ የሚል ጮኸ አሜን ይበል። እባካችሁ በደንብ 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 ጓዳችሁ እየጮኸ ግን never ብላችሁ መሀይ ይኸውላችሁ መካንነት ቤቷ እየጮኸ ቤቷ ባዶ ሆኖ ለእግዚአብሔር እሰጠዋለሁ ስትል አምስት ልጆች ሰጣት። እነዚያ ልጆች ታሪክ የላቸውም። ታሪካቸው ያው የሐና ቤት ታሪክ ነው። አንድ ልጅ ግን የእግዚአብሔር ታሪክ አለ። አጠገባችሁ ያለውን ሰው ቁርጥህን እወቅ ትፈለጋለህ በሉት።
ቤቱ ፈርሶ ያለ የእግዚአብሔር የራስህን ነገር ስታሳምር
እግዚአብሔር ይረዳናል። አሜን የሚል ጮኸ አሜን ይበል። የእግዚአብሔር መንፈስ በቁጭት፣ በእልህ፣ የማይላቀቅ እልህ፣ የማይላቀቅ ቅናት በውስጣቸው የማስገባባቸው ሰዎች፣ በእልህ በቁጣ የሚጸልዩ፣ አሜን ሃሌሉያ፣ ለክብሬ የማደርጋቸው ሰዎች አሉ ይላል።
በቆሙበት የማያሳፍሩ፣ አሜን ሃሌሉያ። በፈረሰው ቅጥር የሚቆሙ፣ እኔን ላከኝ የሚሉ፣ ለወገኖቻቸውም ለእኔም፣ ለእኔ ክብር ለወገኖቻቸው ረፍት የሚሆኑ፣ አሜን ሃሌሉያ፣ አሜን ሃሌሉያ። እግዚአብሔር ይረዳል የሚል ጮሆ አሜን ይበል። ለራሳችን ያለቀስንበት፣ ለራሳችን የተፍገመገምንበት ወራት በኢየሱስ ስም ያብቃ። ይለወጥ ዛሬ ታሪክ። ዛሬ ማታ ይጀምር። ዛሬ ማታ ያናግረን እግዚአብሔር። አሜን ሃሌሉያ። እስቲ ያናግረኝ የሚል ጮሆ አሜን ይበል። ያግኘኝ የሚል ጮሆ አሜን ይበል። ጸሎቴን ያግኘው፣ ገንዘቤን ያግኘው፣ ጉልበቴን ያግኘው፣ ሐሳቤን ያግኘው፣ ሩቅ መንገዴን ያግኘው፣ ከእግዚአብሔር የተለየ ነገር ከእኔ ይወገድ እያለ ጮሆ አሜን ይበል። ምናልባት እግዚአብሔር እየተናገራችሁ እየተናገራችሁ ወደ በረከተ፣ ወደ ከበደ ነገር የሚያመጣችሁ ወደ ውሳኔ ኑ። ኢላራባ ሼግላሃዱና ሪግላሃዲና ማቼይላሃዱማ። ጸልዩ በኢየሱስ ክርስቶስ ስም። እግዚአብሔር ትልቅ ነው። አጠገባችሁ ያለውን ሰው ያዙ፣ ተያያዙ የምለው የፍቅር መንፈስም ይፈሳል፣ የኃይል መንፈስም ይፈሳል። የመንፈስ አንድነት ለመጠበቅ ትተጋላችሁ። ተያያዙ። ባያ ሊሃዲያ እግዚአብሔር በእናንተ ዓላማ አለው። አሜን። ጸልዩ። ኢየሱስ ጌታ ነው። የምጥ ወራት ነው። ዝም የምንለው ዘመን አይደለም። ታዝበን የምናልፈው ዘመን አይደለም። ጎርፉ እያገሳ የመጣበት ጊዜ ነው። በኢየሱስ ስም ይመታል፣ ይቆማል የሚል ጮሆ አሜን ይበል። ራዳላ ሀዲጋ ጸልዩ፣ በልሳን የምትጸልዩ ኢየሱስ ጌታ ነው። ዝማሬ ይመጣል፣ ስብከት ይመጣል፣ አደራረግ ይመጣል። እግዚአብሔር በስራ ያንቀሳቅሳችኋል። ይዛችሁ ክብሩን ትገባላችሁ፣ ክብሩን ትወጣላችሁ። እናንተ ባለፋችሁበት ክፋት አይቆምም። አሜን፣ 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 አሜን። ይቆጣል ውስጣችሁ። ሻ ሪላ ሀዱማ ጃይነ ሀኪራ ራዳላ ሀዲያ አይሸቃቀጥም እናንተ ባላችሁበት። አማንጋዳላ ሀዲጋይስ እሰይ፣ እሰይ፣ እሰይ። ጸሎታችሁ ይቀየራል። ጸሎትሽ ይቀየራል። አሜን ሃሌሉያ። ምጥሽ ይቀየራል። ምጥህ ይቀየራል። እህ ትላለህ። የእግዚአብሔር ክብር ይምጣ ትላለህ። አሜን ሃሌሉያ። አሜን። ትተርፋለህ፣ ትሰፈራለህ፣ ትተርፋለህ። አሜን፣ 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 አሜን። ሃሌሉያ። ሻጋላ ሀዲጋይስ ራባጋዳላ ሀዲጋይስ። እግዚአብሔር ኃይለኛ ነገር፣ ኃይለኛ ነገር ይጀምራል። ጉዳይ አለው ከአንቺ ጋር፣ ጉዳይ አለው ከአንተ ጋር። አሜን፣ አሜን። እልል ብለህ ደስ ብሎህ በፍጻሜ ሳታዝን፣ አሜን፣ ሳታፍር፣ ሳትሸማቀቅ፣ አሜን፣ በዕጣ ክፍል ትቆማለህ። ማራባጋዳላ ሀዴጋይስ ተሯሩጠህ አትሞትም። የእግዚአብሔርን ክብር ታገለግላለህ። አሜን፣ አሜን። ስራህ የእግዚአብሔር ክብር ይሆናል። አሜን፣ አሜን። ሃሌሉያ። አሜን፣ ሃሌሉያ። አለሁ እኔ ላከኝ፣ አለሁ እኔ ላከኝ። እግዚአብሔር ወይ ቤት ሲዘበራረቅ ማየት አልፈልግም። ላከኝ እኔን፣ አንሳኝ እኔን። ይሄው እምባዬ፣ ይሄው ጉልበቴ፣ ይሄው ንብረቴ፣ ይሄው ጊዜ እሰጥሃለሁ በሉት። እግዚአብሔር ይጠቀምበታል። ጊዜ ሁላችሁም ትሰጣላችሁ ማለት አይደለም። ሁለንተናችሁ ለእርሱ ክብር ይኑር። አሜን የሚል ጮሆ አሜን ይበል። የችግር ፈልፋዮች አትሆኑ። የችግር አባዦች አትሆኑ። የስዶችና የልቆች መጠቀሚያ አትሆኑ። እግዚአብሔር ይረዳኛል የሚል ጮሆ አሜን ይበል። ማጋል ቺራ ኢና ኦል ሀዲጋ ማክራሃጃል ሀዲና ማዶል ሀዲያ። የተሃድሶ ምክንያት ያደርግሃል። የክብር ምክንያት ያደርግሃል። አንተ ባለህበት ሸቀጥ አይኖርም። ከበድ ትላለህ፣ ከበድ ትላለህ። ምላሱ ከትናጋው ይጣበቃል። ሌባው ይለያል። አመፀኛው ይለያል። ይሄ ነገረኛው ይለያል። እሰይ ሻኪላ ሀዱማ ሪላ እልልታ፣ ዝማሬ፣ ኃይል፣ ክብር ይሆናል። አሜን የሚል ጮኸ አሜን ይበል። ቤቱ ባዶ አይሆንም። እሰይ አዳዲስ ዝማሬን ያመጣል፣ ኃይል ያመጣል፣ ያስደንቀናል። እግዚአብሔር ተገኝ ብቻ፣ አንተ ተገኝ ብቻ፣ ተገኝ ብቻ። ታትመህ አትሞት፣ ተቅበዝብዘህ አትሞት። እነሆኝ እኔን ላከኝ። ተጋፈጥ ካልከኝ ልጋፈጥ፣ ስሜ የሚጥፋ እግዚአብሔር አምላክ ለክብርህ ከሆነ፣ አንተ ከወደድከው ይሁን ብለህ ካልከው እኔ እላለሁ ለፈቃድህ እገዛለሁ፣ ራሴን ሰጥቻለሁ። ሃሌሉያ።
Character assassinate ልትደረጉ ትችላላችሁ። የጨለማው ይገፈፍ። በሀገሮች ላይ የተጣለ ጨለማ ይገፈፍ። ግብረ ሰዶማዊነት ይቁም። እግዚአብሔር ግብረ ሰዶማዊነትን ያቁም። የክብር አምላክ ያቁም። የአመፀኛ አለቆች ኃይል ይሰበር። የክፉ ሰዎች ኃይል ይሰበር፣ ይሰበር፣ ይሰበር። ሆይ ክፉዎች በአደባባዮቻችን አይሰልጥኑ። በኢየሱስ ስም ይሰበር አቅማቸው። ንጉሥ ሆይ፣ ሕዝቤም ለመታረድ እኔም ለመጥፋት ተሰጥተናልና እባክህ ተመልከት አለች። ይህን ነገር ያደረገው ማን ነው አለች። ያ ክፉ ሰው ሃማ ነው አለች። ሕዝብ አዳነች አንዲት ሴት። በምልጃው ሕዝቡን የሚታደግ ማን ነው? ማደልተዲባ በሞት አደባባዮች ላይ ላለ ሕዝብ የሚማልድ ማን ነው? ይቁም የሚል ሰው ማን ነው? ግራ ለገባው ሰው፣ በየስፍራው ለሚወድቀው ሰው የሚነሳ ሰው ማን ነው? ሁለት ሞት ለሚሞተው፣ ሁለት ሞት ለሚሞተው፣ ወንጌልን ሳይሰማ በምድር ሳይደላው ለሚነዳ ሕዝብ ማን ነው ያገባኛል ብሎ የሚማልድ? ራጃኒያ ቦባ በቃ የሚል ማን ነው? በቃ የሚል አዋጅ ከእግዚአብሔር የሚያወጣ ማን ነው? እንደገና በተራሮች ላይ ዝማሬ ይሆናል የሚል ማን ነው? እንደገና ወንጌል እንዲሰራጭ አደርጋለሁ የሚል ማን ነው? ሬል ሀዲጋ ጃልታዲባ የቁርጥ ጊዜ ላይ አለ። መልእክት ይዤላችሁ መጥቻለሁ። ከአባታችሁ መልእክት ይዤ መጥቻለሁ። ከወዳጃችሁ መልእክት ይዤ መጥቻለሁ። ማነውን ልላክ ይላል እግዚአብሔር። ማንን ላግኝ ይላል። ሁሉ በራሱ ሐሳብ ተጠላልፏል ይላል። ሁሉ በራሱ ጉዳይ ተይዟል ይላል። እነሆ የራስህን ቁጭ አድርግና አብረን እንነሳ ይልሃል። በአንተ ኃይል እሰራለሁ አለ። በአንተ ኃይል አደርጋለሁ። ሬላ ሀዱማ አግልተዲባ ሼላ ሀዲግል ሀዱማ ረሰደልተዲባ። ወገኖቼ ሆይ፣ ብዙ ሰዎች ተነስተዋል ይባላል። ምድሬ ላይ ግን አንድ ነገር አየሁ። ምንድን ነው ያየሁት? ምን ነው በአደባባዮቻችን ደም እንደሚፈስ አልነገሩንም? ሀገር ሰላም ነው ብለውን ምን ነው ሬሳ ታቅፍን ብለን ጮህን። አልተጠነቀቅንም። የነቢዩ ብዛት ግን ብዛት አይደለም። መጻኢውን ጥፋት አልነገሩንም። በሰሜን ሬሳ፣ በምስራቅ ሬሳ፣ በደቡብ ሬሳ ታቅፈን ቁጭ አለን። ከሞቱት ውስጥ የሚገርመው ክርስቲያኖችም አሉ። ምን ነው አልነገሩን ነቢያቶች? ምን ነው አልነገሩንም? ምን ነው አላስጠነቀቁንም? ምን ነው ጉበኞቻችን አልነገሩንም? የጽድቅን ድምፅ የጠላ ሕዝብ በዛ። ወገኖቼ ይሄ እንነሳ። በስሜት ፈረስ ላይ ከመሄድ እንውረድ። ለትውልድ እንትረፍ፣ እንትረፍ ወይ ለትውልድ። አሜን ሃሌሉያ። እንነሳና እንጸልይ ቆመን። ማረን እግዚአብሔር። ጎጆአችንን ለመሙላት ስንጣደፍ እግዚአብሔር ትውልድ አመለጠን። የዘላለም አምላክ እግዚአብሔር ሆይ አበቦች ረገፉ፣ ሰይጣን ተሻማን። እግዚአብሔር ሆይ ወደ ቤታችን ክፉ በኃይል ስልጣን ገባ። ጌታ ሆይ ይቅር በለን፣ ማረን እግዚአብሔር ሆይ። ለትውልድ ተጠርተን ለራሳችን ስንኖር ከአንተ ጋር በቅያሜ ስንወጣ ስንገባ እድሜያችንን ጨረስን። ማረን እግዚአብሔር ሆይ። ታላቅ ሕዝብ ሳለን ጉድፍ ለበስን ጌታ ሆይ። ተራ ሆንን ጌታ ሆይ። ቃል ሲሸቃቀጥ ልክ ነው አልን ጌታ ሆይ። ማደልተዲባ ሬግላዲባ ያበራ ቃል፣ የጠራን ቃል፣ ከሲኦል ያዳነን ቃል ሲጠፋ አንተ ስትጋረድ ዝም አልን። ማረን፣ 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 ማረን ጌታ ሆይ እባክህ እርዳን። ይህንን ህዝብ እንደ ኃያልና እንደ ጨካኝ አስነሳ። ወገኖቼ ሆይ እግዚአብሔር ሲቆጣ ትልቅ የሚያደርገው ነገር ዝም ይላል። እግዚአብሔር ወዶናል። እግዚአብሔር እዚህ ጉባኤ ውስጥ ሰዎች አላችሁት፣ እናንተ አላችሁት። እስቲ አለሁ በሉ ባካችሁ። በደንብ በደንብ ምላሽ ይሄ ነው። በቃ የዋዛ ኑሮ አልኖርም የሚል ጮኸ አሜን ይበል ባካ። በደንብ በደንብ የዋዛ ኑሮ አልኖርም በሉ ባካ። የዋዛ ኑሮ አልኖርም። የዋዛ ጸሎት አልጸልይም። የዋዛ ኑሮ አልኖርም። የዋዛ ስራ አልሰራም። ዣኪላ ኢራሃዱማ በዋዛ ባልሆነ ነገር ንብረቴን አላባክንም።
ኢየሱስ ጌታ ነው። ካቱላ ትርጉም ያለኝ ሰው ነኝ። በመንግስት ውስጥ የተፈለግኩ ሰው ነኝ። ዘመን ታዛቢ ሳይሆን ዘመን ተጋፋጭ ነኝ። አሜን የሚል ጮኸ አሜን ይበል። ዘመን ተጋፋጭ ነኝ በሉ። ዘመን ተጋፋጭ።
እንጸልይ። አሁንም እንጸልይ ወገኖቼ። ሃሌሉያ። ጸልያለሁ ወገኖቼ፣ ዘመናችን በከንቱ አይበላም። ከዚህ በኋላ በጭቅጭቅ በራስ ተኮርነት አንራመድም። አዎ፣ እግዚአብሔር ይናገረኝ ነበር። ጌታ ይባረክ። የዚች ቤተ ክርስቲያን እግዚአብሔር የሰጠ ፍሬ ናት። እዚሁ ተወልዳ እዚሁ አድጋ፣ ጌታ ይባረክ። እንደ እግዚአብሔር ያለ ማን አለ? በእግዚአብሔር ቤት ውስጥ ቆማ አሁን ደግሞ ወጣቶችን ታገለግላለች። በቃ ከዚህ በለጠ ምን ትርፍ ነገር አለ ወገኖች? እግዚአብሔር የተባረከ ይሁን። ቅድም ስንነጋገር ነበር፣ ትውልድ ላይ እያልን ነበር የምንነጋገር እኮ ትውልድ ላይ እግዚአብሔር እውነት ነው፣ ለምግብ አላመጣንም። እንበላለን፣ የትም ብንኖር እንበላለን፣ የትም ብንኖር እንጠጣለን። እንዲሁ በቃ ጌታ አያስርበንም። ግን እግዚአብሔር ለዓላማ አምጥቶናል። አንዱ ዓላማ ምንድነው? በልጆቻችን ውስጥ እግዚአብሔር ስራ ሊሰራ ነው። ስለዚህ እግዚአብሔር በምድረ በዳ ያፈራቸው ልጆች ናቸው። ቀላል አይደለም። ከኛ ጋር መከራ ያዩ፣ ከኛ ጋር የወጡ የወረዱ፣ በተለይ እዚህ ቤተ ክርስቲያን የተወለዱ ልጆች እውነቴን ነው፣ እኔ ከኛ እኩል ዋጋ የከፈሉ ናቸው። 0 ሰዓት ከዚህ ሳንሄድ አብረው ከኛ ጋር እዚህ የተቀመጡ ልጆች ናቸው። እውነቴን ነው። ከኛ ባመሸንበት ምድር እንቅልፋቸውን አጥተው፣ ጠዋት እንቅልፋቸውን አጥተው ወደዚህ እየመጡ ብዙ ዋጋ የከፈሉ ልጆች ናቸው። ስለዚህ እግዚአብሔር፣ እነዚህም የእግዚአብሔር አገልጋዮች ናቸው። እግዚአብሔርን እያገለገሉ ነው እዚህ ያሉት ከኛ ጋራ። ክብር ለእግዚአብሔር ይሁን። እስቲ ሁላችን ቆምና ጸልያለን። ሃሌሉያ። እስቲ ሽማግሌዎች፣ ፓስተር እጃችሁን ጫኑባት። ሃሌሉያ፣ ሃሌሉያ። ሴራባሻ ካላራባ ሶሮቦ ሼሪያራባ ሶሪያ ፔልሃቦራባ ሼደ ክለቢራ ቦራ ባባባባ ሶሮ ኮሎቦሮ ባሴዲያ ሮቦ ሼደ ክለቢራ ቦራ ባሼደ ክለቢራ ቦራ ባባባባ ሶሮቦ ሸራባላ ቦራ ባሴዲያ ሮቦ ኮሮቦ ሮቦ ሮቦ ሴረቤራ ቦራ ባሼደ ከላባራ ቦራ ባሼዲያ። ክብር ላንተ ይሁን እግዚአብሔር ሆይ፣ ክብር ላንተ ይሁን ጌታ ሆይ፣ ክብር ላንተ ይሁን። ሮቦ ሴራባላ ቦራ ባሼደ ከላባባራ ቦራ ባሼደ ከላቢያ ቦራ ባሼዲያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዘላለማዊና ጻድቅ የሆንክ እግዚአብሔር አባታችንና አምላካችን ሆይ እጅግ አድርገን እናመሰግንሃለን። ክብርን ላንተ እንሰጣለን። እግዚአብሔር የዘላለም አምላክ ሆይ፣ ጠዋት አስተማርከን። እግዚአብሔር ሆይ፣ አስቡ አልከን። ጌታ ሆይ፣ ያደረግኩላችሁን አስቡ፣ ምንን መንገድ እንዳሳለፍኳችሁ አስቡ አልከን። እግዚአብሔር ሆይ፣ እግዚአብሔር አንተ ያላደረግክልን ምን ነገር አለ? ክብር ላንተ እንሰጥሃለን። በምድረ በዳ ውስጥ ከኛ ጋር ሆነህ፣ በጌታ በወጀብ ውስጥ ከኛ ጋር ሆነህ፣ በእሳት ውስጥ ከኛ ጋር ሆነህ፣ እግዚአብሔር የዘላለም ተሸክመህ አምላካችን ሆይ እዚህ አደረስከን። ጌታ ሆይ ክብር ላንተ እንሰጥሃለን። ባለውለታችን እግዚአብሔር ስምህ ይባረክ። ባለውለታችን እግዚአብሔር ስምህ ይባረክ። ባለውለታችን እግዚአብሔር ስምህ ይባረክ።
እግዚአብሔር ሆይ፣ እነሆ በስደት ሀገር እግዚአብሔር ሆይ ዘር ስለሰጠህን፣ እግዚአብሔር ሆይ ልጆች ስለሰጠህን፣ ትዳር ስለሰጠህን፣ ሕይወት ስለሰጠህን በክርስቶስ ኢየሱስ ስም እናመሰግናለን። እግዚአብሔር ሆይ፣ እነሆ ይህችን ብላቴና ደግሞ ይዘን በፊትህ እንቀርባለን። እግዚአብሔር ሆይ፣ ዛሬ ስለ ሳሙኤል ተናገርከን። የሳሙኤል ሕይወት በእሷ ሕይወት ውስጥ ይፍሰስ። ቅባቱ በእሷ ሕይወት ውስጥ ይፍሰስ። እግዚአብሔርን መፍራት በእሷ ሕይወት ውስጥ ይፍሰስ። ዘመኗን ሁሉ ለእግዚአብሔር መሆን በእሷ ሕይወት ውስጥ ይፍሰስ። እግዚአብሔር የዘላለም አምላክ ሆይ፣ ይህንን 18 ዓመት ተሸክመህ እግዚአብሔር ሆይ ጤንነቷን ጠብቀህ፣ እድገቷን ጠብቀህ፣ አይምሮዋን ጠብቀህ እግዚአብሔር ሆይ 18 ዓመት እግዚአብሔር ሆይ ተሸከምካት። ክብር ላንተ ይሁን። ለእኛ ቀላል ባይሆንም ጌታ ሆይ ላንተ ግን ክብር ይገባል። እግዚአብሔር ሆይ ክብር ይገባል፣ ክብር ይገባል፣ ክብር ይገባል፣ ክብር ይገባል። አውሬው ስላላገኛት፣ አውሬው ስላላገኛት፣ አውሬው ስላላገኛት፣ አውሬው ስላላገኛት እግዚአብሔር ሆይ ክብር ላንተ ይሁን። እግዚአብሔር ሆይ በፊትህ አሁንም እንጸልያለን። ዘመኗ በቤትህ ይለቅ። ፈቃድህን አገልግላ ትለፍ። እግዚአብሔር ሌላ አንለምንህም። ጌታ ሆይ ሌላው አንተ ትርፍ ነው ብለሃል። ጌታ ሆይ ዘመኗ ሁሉ በቤትህ ውስጥ ይለቅ። አንተን አስደስታ ትለፍ። ጌታ ሆይ በታሪክ በፊትህ የእግዚአብሔርን ሐሳብ በዘመኗ አገልግላ አለፈች ተብሎ ይጻፍ። እግዚአብሔር ሆይ ዘመኗ ይባረክ፣ ሕይወቷ ይባረክ። አሁንም ቀባት ጌታ ሆይ፣ አሁንም ለትውልዱ አስነሳት። አሁንም ለዚህ ምድር አስነሳት። በታላቅ ቅባት አስነሳት። በጨካኝነት አስነሳት። በቆራጥነት አስነሳት። የዘላለም አምላክ ሆይ ስምህ ይባረክ። እጅግ አድርገን እናመሰግንሃለን። ክብርን ሁሉ ለአንተ እንሰጣለን። አሁንም ቀሪ ዘመኗ ሁሉ ለአንተ አሳልፈን ሰጠን። መንፈስህ ከእሷ ጋር ይሁን። ከሳሙኤል ጋር የነበርክ እግዚአብሔር፣ ከዮሴፍ ጋር የነበርክ እግዚአብሔር፣ ከእኛም ጋር ያለህ እግዚአብሔር ለዘላለም ከእሷ ጋር ሁን። ጥበቃ በዙሪያዋ ይሁን። ክፉ ዓይን ይፍሰስ። እሷን የሚያይበት ዓይኑ ይፍሰስ። በእሷ ላይ የተሰረ እግዚአብሔር ጠመድ ወጥመድ ሁሉ ይሰበር። እግዚአብሔር በእሷ ላይ የተነሳ ክፉ ይወጋ፣ ወገቡ ይወጋ፣ በኢየሱስ ስም ይወጋ። በተለያየ አቅጣጫ ሊዋጋት የወጣ ይወጋ። ለአንተ አሳልፈን ሰጠን። ለታመኑት እጆች አሳልፈን ሰጠን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እየተባረክሽ ሁኚ። አሜን። እስቲ ክብር ለጌታ ስጡት።